بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، ما بعد። የተወደዳችሁና የተከበራችሁ ዳዕዋ and Peace ታዳሚያን በያላችሁበት አላህ ስብሓነሁ ወተዓላ በኸይር ውስጥ ያቆየን። አላህ ስብሓነሁ ወተዓላ ይህንን የደረሰብንን ግፍ አላህ ስብሓነሁ ወተዓላ በኸይር የምናልፈው አላህ ስብሓነሁ ወተዓላ ያድርገን። እናም ኢንሻ አላህ አላህ ስብሓነሁ ወተዓላ ተከትብለን አላህ ስብሓነሁ ወተዓላ ይህንን የደረሰውን በላ ያንሳልን። ኢነሁ ጀዋዱን ከሪሙን። አላህ ስብሓነሁ ወተዓላ ይሄንን አበሳና ይሄንን መከራ የመጨረሻ ያደርግልን። በተለይ ኡማችን ለደረሰበት አደጋ ይሄ በተለይ ደግሞ በህልውናችን ላይ ባመረኮዝ ማለትም በተለይ መስጅዳችንን ወይ ደግሞ እጅግ ከራሳችን ከህይወታችን ከነፍሳችን የበለጠ እና የምንጠብቀውን ኢስላማችንን ለመንካት የሞከሩትን አላህ ስብሓነሁ ወተዓላ ወደ እነሱ ይመልሰው። አላህ ስብሓነሁ ወተዓላ ማህበረሰብ ወይ ደግሞ ማንኛውንም ሰላም ወዳድ የሆነ ህብረተሰብ አላህ ስብሓነሁ ወተዓላ በሰላም የሚያልፈው ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም፣ ይሄ ነገር እንደምናየው እንደምንመለከተው እንደምንረዳው ሆን ብሎ የተሸረበ ሴራ ነው። ሆን ብሎ ማህበረሰቡን በተለይ ደግሞ ኡማውን ለማጋጨት የተሞከረ ነው። የሀገሪቷን ሰላም ለማናጋት የተሞከረ መሆኑ አንድም ጥርጥር የለውም። እንኳን የቅርብ ይቅርና የሩቅም ይረዳዋል ያውቀዋል ማለት ነው። እናም አላህ ስብሓነሁ ወተዓላ ይሄን ሴራ የሸረቡትን የሰሱትን አላህ ስብሓነሁ ወተዓላ ሴራቸው ላይ ይመልስባቸው። ያ ሐዩ ያ ቀዩም። ነዓም፣ አው ይሄ ያለንበት ጊዜ ያለንበት ሁኔታ ምናልባት ካለፉት እጅግ አደገኛው ነው ተብሎ ይገመታል። ምክንያቱም የአንድን ሀገር ህዝብ ህልውና ሙሉ ለሙሉ የሚፈታተን ነው። የተወሰነውን ብቻ ሳይሆን አጠቃላይ የሀገሪቱን ህልውና የሚነካ ጉዳይ ነው። እናም ይሄንን ነገር በተለይ ደግሞ እኛ ሙስሊሞች እኛ እንዴት ነው ማለፍ ያለብን? እንዴት ነው ማድረግ ያለብን? ምንድነው ከኛ የሚጠበቀው የሚለውን ጠንቅቀን ልናውቅ ይገባናል። ነዓም፣ ኢንሻአላህ አላህ ካለ እስቲ እንወያያለን። ምክንያቱም በሀገሪቱ በአጠቃላይ ሁኔታ አልሐምዱሊላህ ምናልባት ይሄ ሸር ኸይር ሆኖ ሊመጣልን ይችላል። ላ ተሕሰቡሁ ሸረን ለኩም በል ሁወ ኸይሩን ለኩም ሊኩል ምሪእን ሚንሁም መክተሰበ ሚነል ኢስም ብሏል አላህ ስብሓነሁ ወተዓላ። በእመት አኢሻ ረዲየላሁ ዐንሃ ወአርዳሃ ላይ ያ የተሸረበ ሴራ ለኡማው አጠቃላይ እስከ ዛሬ ድረስ እንደ መሰረት ሆኖ እንዲያገለግለን ሰበብ ሆኗል። ከነዛ ከሙናፊቆች የተጠነሰሰው ሴራ ለኛ ለአጠቃላይ ለኡማው ቅያማ እስክትደርስና እስክትቆም ድረስ ትምህርት እንዲሆነን ሆኗል። እናም በመጀመሪያ ደረጃ ሁላችንም እጃችንን ወደ አላህ ሱብሓነሁ ወተዓላ በርትተን የምናነሳበት ሰዓት ነው። እጃችንን ወደ ከሪሙ ወደ ጀሊሉ ወደ አላህ ሱብሓነሁ ወተዓላ እጃችንን ከፍ አድርገን እሱኑ ብቻ የምንማጸንበት ሰዓት በመሆኑ እቺ ሰዓት ዝም ብላ እንደ ዋዛ የምታልፍ መሆን የለባትም። አላህ ሱብሓነሁ ወተዓላ በኸይር የምናሳልፈው ያደርግልን። ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም።
ስለዚህ ወንድሞቼና እህቶቼ ይሄ ነገር ለተወሰነ ህብረተሰብ ወይ ደግሞ ለተወሰነ ብሔር ብቻ የመጣ ችግር አይደለም። አጠቃላይ ሀገሪቷን የሚያናጋ ችግር ነው። እንደተመለከታችሁት በየአካባቢው የሚደረጉት ሰላማዊ ሰልፎች፣ ሰላማዊ ነው ልብ በሉ፣ ሰላማዊ ሰልፎች ሀገሪቱን አጠቃላይ እያዳረሱ ነው ያሉት። ነዓም፣ በሰላማዊ መልክ እጅግ በጣም ዘመናዊና በተራቀቀ መልክ ሰው ህዝበ ሙስሊሙ እንኳን ህዝበ ሙስሊሙ ይቅርና ሰላም ወዳድ ናቸው ብለን የምንገምታቸው ሙስሊም ያልሆኑ የሀገሪቷ ዜጎች ሰላማዊ ሰልፍ እየወጡ ተቃውሟቸውን እያሰሙ ናቸው። እናም ይህ ተቃውሞ እንከን እንዳያገኘው፣ እንከን እንዳይገባበት ነገር ይሄንን ተቃውሞ በመጥፎ ባህሪው እንደሚታወቀው እንዳየነው እንደሰማነው ለምሳሌ በደሴና እንዲሁም በተለያዩ ቦታዎች ላይ የተሞከሩት ሙከራዎች ከሽፈዋል። አልሐምዱሊላሂ ረቢል ዓለሚን። እኛ ግን አሁንም ገና ብዙ ከኛ የሚጠበቅ ነገር አለ። ስለዚህ ምን ማድረግ አለብን፣ ምን ማድረግ አለብን ብለን አሁን የምንወያይበት ነው። እኛ ሙስሊሞች አላህ ሱብሓነሁ እጅግ ከሌሎቹ ሁሉ ከሌሎች ኡማዎች ያበለጠበት አንድ ልዩ የሆኑ ብዙ ነገሮች አሉን። ከነዚህ መካከል ሹራ መኖሩ ነው። በእኛ መካከል በኡማው መካከል በትልቁ ይሁን በትንሹ ይሁን ሌላው ነገር ይቅርና በጓደኛና በቤተሰብ ደረጃ ሹራ እንደሚያስፈልግ የምናውቀው ጉዳይ ነው። ከቤተሰብ ጀምሮ እስከ ቁንጮ የኡማው መሪዎች ድረስ ሹራ እጅግ አስፈላጊ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በኡምረቱል ሁደይቢያ ነቢያችን ሰለላሁ ዐለይሂ ወሰለም እንዴት ሰሃቦችን አዘው ሰሃቦች ያንን ትዕዛዝ መፈጸም ባለመቻላቸው እንዴት ከባልተቤታቸው ኡሙ ሰለማ ጋር እንዴት እንደተወያዩ አይተናል። በሌሎች ጉዳዮችም ላይ እንዴት እንደሚወያዩ ከባልተቤቶቻቸው ጋር እንዲሁም ደግሞ ከተወሰኑ ሰሃቦች ጋር እና በመሳሰሉት ሁኔታዎች እንዴት እንደሚወያዩ አይተናል። ከሳቸው በኋላም አቡበክር ስዲቅ ረዲየላሁ ዐንሁ እንዴት ሲያወያይ እንደነበር አይተናል። እንዲሁም ዑመር ብን ኸጣብ ከሱ ቀጥሎ ከአቡበክር ቀጥሎ እያለ ኡማው የሹራ ኡማ ነው። ስለዚህ ምን ማድረግ ነው? እንዴት ነው? ምን አይነት ጥንቃቄዎች ነው ይህ ሰላማዊ የሆነ የተቃውሞ ሰልፍ አደጋ እንዳይገጥመው በእኛ ላይ ይሁን በሌሎች ሰላማዊ ሙስሊም ያልሆኑ ሰዎች ላይ አደጋ እንዳይደርስ ስህተት እንዳይፈጸም ምን ማድረግ አለብን የሚለውን እኛው ለራሳችን በራሳችን እንወያያለን። እኛው እርስ በራሳችን እንወያይ ነው እንግዲህ ይሄ ነው ሐሳቤ። እርስ በራሳችን እንወያይ። ስለዚህ ምን ማድረግ አለብን የሚለውን እስቲ የምንወያይበትን የኢሞ ቁጥር አስቀምጬላችኋለሁ። በዚህ ኢሞ ቁጥር ይደወል ስል እየተደዋወልን እየደወላችሁ እራሳችሁ እያንዳንዳችን ሐሳብ እንለዋወጥበታለን ማለት ነው። ስለዚህ እያንዳንዳችሁ እያሰባችሁበት በዚህ አሁን በተቀመጠላችሁ የኢሞ ቁጥር ኢንሻአላህ ሐሳባችሁን ትገልጹልናላችሁ ብዬ እገምታለሁ። አላህ ሱብሓነሁ ወተዓላ ይወፍቀን። አላህ ሱብሓነሁ ወተዓላ ኸይሩን ይግጠመን። Share ም እያደረጋችሁ ለሌሎች ወንድሞቻችን፣ ምክንያቱም ይሄ የመወያያ አርዕስት ነውና እስቲ ይሄንን አንድ ሰው የሚያመጣው ሐሳብ እንደ ቀልድ እንዳትመለከቱት፣ እንደ ቀልድ እንዳትመለከቱት። እውነቴን ነው የምላችሁ። ማንኛውም ሰው ምንም የማለት የሆነ ጠቃሚ ነው የሚለው ብሎ የሚያስበውን ሐሳብ የማመንጨት መብት አለው።
በዚህ ግሩፓችን በዚህ ፔጃችን ላይ በአሁኑ ሰዓት ማለት ነው። ነቢያችን ሰለላሁ ተመልከቱ እንዳት ነቢያችን ሰለላሁ ዐለይሂ ወሰለም በሁሉ ነገር ውስጥ ሹራ ያደርጋሉ ብለናል። አላህ ስብሓነሁ ወተዓላ ወአምሩሁም ሹራ በይነሁም፣ ጉዳዮቻቸው በመካከላቸው በምክር ነው ብሏል አላህ ስብሓነሁ ወተዓላ በቁርአን ውስጥ። እናም ነቢያችን ሰለላሁ ዐለይሂ ወሰለም አሕዛብ ዘመቻ አሕዛቦች መዲናን እጅግ በጣም አደገኛ በሆነ ሁኔታ ከሙናፊቆች ጋር፣ ከአይሁዶች ጋር፣ ከካፊሮች ጋር፣ ከአካባቢው የጎሳ አረቦችና የተለያዩ ጋር ተሰባስበው ከ10,000 በላይ የሚሆን ጀይሽ መጥቶ መዲናን በወረራት ጊዜ የነቢያችን ሰለላሁ ዐለይሂ ወሰለም ጦር 4 3,000 ሰው በነበረበት ሰዓት ነቢይ ሰለላሁ ዐለይሂ ወሰለም ለህፃናቶች ለሴቶች ሰግተው እንደገና የሚደርሰው አደጋ እጅግ ከፍተኛና ምናልባት ኢስላምን ለማጥፋት የተሸረበ ሴራ ስለነበረ ያንን ሴራ ለመመከት በራሳቸው ብቻ ነቢያችን ሰለላሁ ዐለይሂ ወሰለም ዋህይ ጠብቀው አይደለም። ሰሃባን ሰበሰቡና አዕያን የሆኑ ትላልቅና ሀሳብ አመንጪ ናቸው ያሉ ሰሃባዎችን ሰበሰቡና ምን ብናደርግ ይሻላል አሉ። ሰሃባ የተለያዩ ትላልቅ ሰሃባዎች የተለያዩ ምርጥ ምርጥ ሀሳብ አቀረቡ። ነገር ግን ከመካከላቸው እንደ ባሪያ የተሸጠ ሰልማን አልፋሪሲ በመካከላቸው ነበር። ያ አላህ ምን አይነት ሀሳብ አመነጨ! ታስታውሱታላችሁ። ባለፈው በኪታባችን ውስጥ ተምረነዋል። ኢስላም ይኸውላችሁ በሚለው ኪታባችን ውስጥ በሰፊው የእሱን ታሪክ ተምረናል። እናም ሰልማን ተነሳና ያ ረሱለላህ ሰለላሁ ዐለይሂ ወሰለም ተነሳና ያ ረሱለላህ እኛ እኮ በሀገራችን ጠላት በሚከበን ጊዜ፣ ጠላት በሚያስቸግረን ጊዜ፣ ጦርነት በሚከሰት ጊዜ ብሎ የሆነ ምርጥ ሀሳብ አመነጨ። ይህ ባሪያ የነበረ ሰው በሌላ በሙስሊም ባልሆነ ሰው ዘንድ የሚናቅ እንደ ዕቃ የተሸጠ ሰው ያ አላህ ከአንድ ጊዜ በላይ ያ ምርጥ ሰሃቢ ነበረ። ያ ምርጥ ሰሃቢ ያመነጨው አንዲት ሀሳብ ኡማውን በሙሉ በዚያ ሰበብ አላህ ስብሓንሁ ወተዓላ ታደጋቸው ማለት ነው። አላህ ጠበቃቸው ከክፉ፣ አላህ ከጠላት ጠበቃቸው። ጠላትን እንዲዋረድ አደረገው። ያ በጀብድ ተሞልቶ የመጣው ጠላት ውርደት ተከናንቦ ተመለሰ። በምን? በአንዲት አንድ ሰሃቢ አንድ ባሪያ የነበረ ሰው ባፈለቀው ሐሳብ። ያ አላህ ተመልከቱ። የነቢያችንን ሰለላሁ ዐለይሂ ወሰለም ሲራ ወይ ደግሞ ታሪክ ስናነብ ብዙ ነገር ከውስጡ አመንጭተን ልንጠቀምበት ይገባል። ከንፈራችንን ልንመጥ ተመስጠን ከንፈራችንን መምጠጥ ብቻ አይደለም፣ ኢስቲንባጥ ማድረግ አለብን። ከውስጡ የሚገኙ ትምህርቶችን መማርና ልንጠቀምበት ይገባል። ስለዚህ ሹራ በጣም አስፈላጊ ነው በማንኛውም ሰው ህይወት ውስጥ። ስለዚህ እስቲ እንጀምርና እስቲ ምን እናድርግ፣ ምን ብናደርግ ይሻላል አደጋ እንዳይደርስ በህዝበ ሙስሊሙ ላይ ይሁን እንደገና ደግሞ ሰላማዊ በሆነው ሙስሊም ይሁን ሙስሊም ያልሆነው ሰው ላይ አልፎም ተርፎ ሌላ ይቅር በአብያተ ኢባዳዎች ላይ ቤተ ክርስቲያን ይሁን ቤተ መስጂድ ይሁን የፈለገ ነገር ይሁን አደጋ እንዳይደርስ ምን ማድረግ አለብን? ምክንያቱም ጠላት ይጠቀማል ይሄንን ጊዜ። ስንት አጭበርባሪ፣ ስንት መጥፎ፣ ስንት አደገኛ፣ ስንት ሴረኛ፣ ስንት ተንኮለኛ አለ እድሉን መጠቀም የሚፈልግ ልክ ባለፈው ያ ሰው መስጂድ ውስጥ እንደገባ ማለት ነው ያ ደብተራ። ስለዚህ ይሄንን አይነት ሁኔታ እንዳይከሰት ሰላማዊ ሰልፍ ሲወጣ ስሙ ራሱ በቂ ነው። ሰላማዊ የተቃውሞ ሰልፍ ነው። ይህ ሰላማዊ ነገር ወደ ሌላ እንዳይቀየር ምን ማድረግ አለብን የሚለውን ነው የምንወያየው። ስልክ እየተደወለ ነው። የመጀመሪያው ተሳታፊ እንሰማለን። ሸምሱ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እየተከታተልከኝ ነው ፌስቡክ ላይ?
አዎ እየተከታተልኩ ነው።
እና ሀሳብ ልትሰጥ ነው የመጣኸው አይደለም?
ፕሮግራሚ
ያ ፕሮግራም ላይ ነን፣ እየተከታተልከን ነው። Sagantaa irra jirra, nu caqasaa jirtaa miti?
ተከታተላን jira.
Hayyee, yaada kennachuuf dhuftee mitiire? በጣም ጥሩ bareeda. Yaada kee nu dabarsi gabaabsiiti. Yaada kee nu dabarsi. Mee maal ta'a akka rakkoon agartee ummata kana hin mudanne, akka agartee rakkoon Nu hin yaadin nurra hin geenne maal godhuu qabna jetta? Naam. Si eegaan jira.
Ani wantan jechuu barbaadu amma callisnee ilaaluun isa jedhu baay'ee garaan na gubate. Amma yoomitti masjiidni ni gubata, quraanni ni gubata. Amma yoomitti callisnee salaamaa baanuma iyyinee galuu, akkamitti masjiida kanatti Rabbiin nu gaafatu, nutti gaafatamummaa qabna musliimni jechuudha.
Naam.
Masjiida kana akkasitti gubatu, akka quraanni Rabbi akkasitti gubatu, akka amma yoomitti ni ilaalla?
Sirri.
Akkamitti?
ዑመር ተቋርጦበታል መሰለኝ። ዑመር si jalaa citee jira, hin deebita ኢንሻአላህ። ከተቻለ እኔ ራሴ ደውልለታለሁ። ዑመር ሀሳቡን እንዲጨርስ ማለት ነው። ምናልባት ኔትወርክ አስወጥቶትም ሊሆን ይችላል። Hayyee Umar, wanna si baase, neetworkii si baase, hayyee.
Kanaafiyyuu isin uloonni keenya, ustaazonni keenya, isinii waliin mari'attanii waan nuuf dabarsuu qabdu, waan fala ta'u jechuudha.
Hayyee, amma bar fala amma falli ilaalamaa jira insha Allah. Koreen fala barbaadduun illee mari'atutti jiranii, garuu ummanni haga jarri mari'atanii waa tokko nutti gaddi himan hin eyne. Ummanni haga aarii dallansuu qaburraa alatti bahee jira. Ummanni kuni ka alatti bahee jiru kun akka rakkoon irra hin geenne, nama biraati irrattis akka rakkoon hin geenne maal godhuu qabna? Akka rakkoon hin argamne, Akka rakkoon hin argamne maal godhuu qabna?
Keessa seenuu hin qabu.
Na dhagayi, xiqqoo na dhagayi Omar. Akka rakkoon nurratti hin argamne, akka nama biraati irrattis rakkoo nu hin uumne, maaltu eeggannoo akkamitti nurraa eegama?
Uummanni keenya salfii haaluma ta'een raawwachuu qaba. Amantii biraallee tuquu hin qabu. Mana amantaa yaraallee tuquu hin qabu. Haaluma sirriidhaan sagalee isaa dhageessisee mana isaatti deebi'uu qaba malee, kan ammoo of eeggannoodhaan shara xaxaniillee keessa alagaan hojjechuu danda'a nu fakkeesse.
Saniif maal eeggannoo cimatu nurraa eegama jechuudha.
Eeggannoo cimaa barbaachisa.
Maasha Allah, bareeda. Kana kan ullee barbaadnu akka agartee warri mormii bahee akka waa tokko hin tuqne.
Beektonni keenya waliin mari'adhaa, waliin mari'adhaa, ustaazonni keenya waliin mari'adhaatu ibsa nuu kennaa malee akkasitti buutee nuuf hin qabu.
Hayyee, bareeda, ishi bareeda, galatoomii, galatoomii Umar kenna, Rabbi kheyrii keessi haa dabalu.
Rabbi mul'isa illee.
Insha Allah, waa'ee ati amma reefii tuyxisan haga yoomiititti agartee manni amantaa kennatu qama ka jedhu itti dhufa, na eeyda insha Allah.
Inshaallah.
Galatoomi, galatoomi። እሺ፣ እንግዲህ ወንድማችን ዑመር በኦሮምኛ የተናገረውን በአጭሩ በአማርኛ ለመተርጎም ያህል በሁለቱም ቋንቋ ነው የምንነጋገረው። እኛ አንድ ኡማ ነን። ይኸውላችሁ አሁንም አፍራሽ በመካከላችን እኛ ሰላማዊ ሰልፉ ላይ አፍራሽ እንዳይገባ እያልን እዚህ ውስጥም አፍራሽ እንዲገባ አንፈቅድም። Okay። ስለዚህ በሁለቱም ቋንቋ ነው የምንጠቀመው። በኦሮምኛም በአማርኛም አብዛኛው የኢትዮጵያ ሕዝብ የሚናገረውን ሁለቱም ቋንቋዎች ነው የምንጠቀመው። በሁለቱም ቋንቋዎች ሀሳባችሁ መስጠት ትችላላችሁ። በኢሞ እዛ ላይ በተለቀቀላችሁ ቁጥር በኢሞ ደውላችሁ ሀሳባችሁን ትሰጣላችሁ። ዑመር ያለን በአጭሩ እኛ እስከ መቼ ነው መስጂዶቻችን እየፈረሱ የምናየው ብሏል። እሱን ኢንሻአላህ ውጤቱን የመፍትሄ አፈላላጊው ኮሚቴ እየተመካከረበት ነው ያለው። እሱ የሚያመጣውን ኢንሻአላህ እንሰማለን። እነሱ ለኛ የሚያቀርቡትን ኢንሻአላህ ይሆናል ብለው የሚገምቱት እንግዲህ ከኡማው የተመረጡ ናቸው። እናዳምጣቸዋለን፣ አንቸኩልም። ነገር ግን ህዝቡ ቀድሞ የነሱን እንትን ሳይጠብቅ ወደ ሰላማዊ ሰልፉ ገብቷል። እናም አሁን ያለንበት ሁኔታ እጅግ አንገብጋቢ ከመሆኑ የተነሳ ጠላት መካከላችን እንዲገባ፣ በእኛ ላይም ችግር እንዳያደርስ፣ እንዲሁም ደግሞ በሰላማዊ በሆኑ ሙስሊም ይሁን ሙስሊም ባልሆነው በአምልኮ ቤቶች ላይ ይሁን በግል ንብረቶች ላይ ይሁን በተለያዩ ነገሮች ላይ ይህንን እድል ተጠቅሞ ሙስሊሞች ናቸው። ጠብቀኝ ሀቢቢ፣ ጠብቀኝ ትንሽ።
እሺ ኡስታዝ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እናም ይሄንን እድል ተጠቅሞ ጠላት እንዳይጎዳን፣ እኛንም እንዳይጎዳ፣ ሌሎችንም እንዳይጎዳ፣ የግል ሀብቶች፣ የመንግስት ሀብቶች፣ የህዝብ ሀብቶች እንዳይነኩ ለማድረግ ምን ጥንቃቄ ማድረግ አለብን የሚለውን ነው እየተወያየን ያለ ነው። ነዓም፣ አሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? ሰላም ነው?
አለን ደህና። አህለን አህለን አህለን።
አልሐምዱሊላህ ወላሂ አላህ ለዚህ ጊዜ ያቆየን ምስጋና ይገባ። አዎ እየተከታተልኩ ነበር በዛ በፌስቡክ።
ነዓም።
ከዛም ነበር ቁጥርን የወሰድኩ።
እሺ፣ እስቲ ምንድነው አንተ የምታመነጭልን ሀሳብ? እስቲ ምንድነው፣ እንዴት እናድርግ? ይሄ ምንም ነገር እንዳያጋጥመን በሰላም ወደ ቤታችን እንድንመለስ፣ ሁሉም ነገር ሰላም ሆኖ ሰላማዊ ሰልፋችን በሰላም እንዲያበቃ ምን ማድረግ አለብን ብለህ ሀሳብህን ትሰጠናል?
እኔ እንደ ሀሳቤ መስጠት የምፈልገው ሀሳብ በመጀመሪያ ላይ መጅልሳችንም መመሪያ አውጥቶ ከመንግስት ማለት ነው ሰላማዊ ኃይልን ጠይቆ ህዝቡ እንዲጠበቅ፣ በዛ ጊዜ ፖሊሶችና ሁሉም በቃ የመንግስት ሰላማዊ ሰራዊቶች እዛ እንዲገኙ ነው፣ እኛን ለመጠበቅ ሰላማችንን ለመጠበቅ ማለት ነው። ያም ሆኖ ከዛም በተረፈ ማለት ነው ሙስሊሙ እርስ በእርሱ እየተጠባበቀ በማንኛውም ሰልፍ በማንኛውም ሀገር ላይ መሪ ዝም ብሎ በየቤቱ ማውጣት ሳይሆን ማለት ነው ሁሉም ህዝብና በሁሉም ሀገር መሪ አድርጎ በመሪ ያንን መሪ ትዕዛዙን ተከትሎ እንዲወጣ ማለት ነው። ህዝቡ ባለው በጎኑ ጎኑ ለጎኑ የሆነ ጠባቂ ፖሊስም ሆነ ከሌላ ጥበቃ ኃይሎች ሊመደብለት ይገባል ከመንግስት ማለት ነው። ያ ካልሆነ ያ ሰላማዊ ሰልፍ እርስ በእርስ ህዝቡ በቃ ህዝብ ለህዝብ የሚወጣጣ ከሆነ አሁንም መጋጨቱ አይቀርም። ሰው ስሜታዊ ይሆናል። በሰላማዊ ሰልፍ ላይ የሚናገር ሰው ሊገኝ ይችላል። በዛን ጊዜ ረምሻ ይፈጠራል። ያ እንዳይሆን ማለት ነው። እኔ እንደሚመስለኝ ከመንግስት እኛ መጅልስ ሰላማዊ ኃይልን ጠይቆ እነሱ ከጎን ሊኖሩ ይገባል። ከዛም በተረፈ ግን እኔ ጥያቄ አለኝ አሁን በዚሁ ላይ ማለት ነው። ይህንን ሰላማዊ ሰልፍ ወጥተን እስከ ዛሬ 35 መስጊዶች ተቃጠሉብን፣ ምንም ምላሽ አላገኘንም። የሚጮህ እየጮኸ ነው እስከ ዛሬ ለ35ቱም ማለት ነው። ሰላማዊ ሰልፉንም ወጥተን ማለት ነው። አሁን መጅሊስ ያወጣ አመራር አለ። እነዛ እዛ የነበሩት ፖሊሶች ይባረሩ ምናምን ብዙ መመሪያዎችን አውጥቶ ነበር መንግስት። ያ መመሪያ ካልተገበረ ይሄ መቃጠሉ እንደዚህ ከቀጠለ መጅሊስ የሚወስደው እርምጃ ወይንም ህዝቡ መውሰድ ያለበት እርምጃ ለምን አያስቀምጡም? ነው እንደዚሁ እየተቃጠልን በቃ እንደዚሁ እንጮሃለን እንገባለን፣ እንጮሃለን እንገባለን፣ እንደዚሁ እንቀጥላለን ነው ወይንስ እንዴት ነው ወደፊት? ይሄም አንድ ሀሳቤ ነው።
እሺ።
ደግሞ አሁን ያለው ሶስተኛ ሀሳቤ ቤተክርስቲያን እንዳይቃጠል ነው። ቤተክርስቲያን ማቃጠል ሌላ ረምሻ ማባባስና ሰላማዊን ማበላሸት ነው። ገባ? ያም ሆኖ ከዛም በተረፈ ማለት ነው እኛ ግን አሁን እኔ የምፈልገው ብዙ ሰዎች እኛ የምንቃወመው ክርስቲያንን አይደለም፣ ክርስቲያን አይደለም ነው የሚባለው። ግን ክርስቲያን ነው የምንቃወመው። የተቃጠሉ ያሉ እያቃጠሉ ያሉ ክርስቲያን ነው። ግን የምንቃጠለው ወይንም ቤተ ክርስቲያን ሄደን እንትን በማቃጠል ሳይሆን ቢሆን የሚያቃጥሉትን ክርስቲያኖች ነው የምቃወመው። ምንም ቢሆን ካፍር ማለት ነው፣ እኛን አይወዱም። وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إننا معكم። አያቱን መቼም ታውቁታላችሁ።
አብሽር አብሽር። እሺ።
ለምን እነሱ አሁን እንደዚህ በአፋቸውና በቲቪ ጥሩነታቸውን ወይም ደግሞ እዚህ ዱንያ ላይ መስላቸው ለመስላቸው ብሎ ብዙ ቢናገሩም ማለት ነው ካፊር አይወዱንም። ያም ሆኖ የምንቃወመው ካፊሮችን ነው። ግልጽ ነው። ይሄ የምንቃወመው ካፊሮችን ሆኖ ግን የምንቃወማቸው ሰላማዊ ያሉት ደካሞችና ህፃኖችን ወይንም ሴቶችን ሳይሆን ማለት ነው የጠገቡ ካፊሮችንና ሰላማችንን የአላህ አንድነት የሆኑ ምልክቶችን የሚያጠፉትን ነው የምንቃወመው፣ ካፊሮችን ነው እንጂ እኛ ሙስሊሞች አይደለም። ይሄንን እያቃጠለ ያለ ይሄ ነገር ተባባሰ፣ መልስም አላገኘ። እኔ የምለው ማለት ነው በአጭሩ ሀሳቤን አሳጥራለሁ።
አዎ አሳጥር አሳጥር።
ይሄ አዎ፣ ይሄ መፍትሄ ካላገኘ ወይንም ደግሞ ማለት ነው ሰላማዊ ሰልፉ መጥተን ምን መስጂዱ ካልተሰራ አንደኛ ላይ ማለት ነው አሁን የተፈራረሱ መስጂድ ካልተሰራ ወደፊት ምን ይሆን? ምን እንዴት ነው የምናቆመው? ይሄንን ነገር ምን እርምጃ መውሰድ አለበት? መጅልሱም እኮ ሀገራችን እንትን ነው፣ ለሀገራችን ለሙስሊሙማ ሰላም ነው የቆመው፣ ዝም ብሎ አይደለም። ብዙ እርምጃ መውሰድ ይችላል። ብዙ ወይንም እዛ ያሉትን ባለስልጣኖች ማስቀየር ይችላል። ፌዴራላዊ መጅልስ ነው እና ወደፊት ምን አይነት እርምጃ መውሰድ አለበት? በዚህ በሰላማዊ ሰልፍ መስጂዶቻችን ተመልሶ ሰላማችን ከተረጋገጠልን ተረጋገጠልን፣ ካልተረጋገጠልን ደግሞ ምን አይነት እርምጃ መውሰድ እንዳለበት መጅልሱ ማሰብ አለበት ብዬ ነው ይሄን ሀሳብ።
እሺ፣ አመሰግናለሁ። በጣም ነው ማመሰግን። ምርጥ ምርጥ ሀሳቦችን ነው ያፈለክልን። ምርጥ ምርጥ ሀሳቦች ናቸው። ኢንሻአላህ እስቲ እየተወያየንበት ካለን ነጥቦች መካከል አንዱ ነው። እናም ኢንሻአላህ አላህ ሱብሓነሁ ወተዓላ ይወፍቀንና አላህ ሱብሓነሁ ወተዓላ ኸይሩን ይግጠመን። ኢንሻአላህ እናወራበት እንወያይበታለን ማለት ነው። ኢንሻአላህ ወንድሞቻችን እህቶቻችን ኢንሻአላህ በዚህ ሀሳብ ላይ ሀሳባቸውን እየጠበቅን ያለ ነው። እናም ኢንሻአላህ ወንድሜ በጣም ነው ማመሰግንህ። አላህ ሱብሓነሁ ወተዓላ ጀዛን በኸይር ይክፈልህ። እሺ፣ በጣም አመሰግናለሁ። እንግዲህ ኢንሻአላህ አላህ እንደገና በሰላም ያገናኘን። ጀዛከላሁ ኸይረን። እሺ፣ እንግዲህ ሌሎች ወንድሞችና እህቶች የሚሰጡትን ሀሳብ እንመለከታለን። እኛ ትኩረት አሁን የምንሰጠው እጅግ ስለ መጅልሱ ስለምኑ ባናወራ ደስ ይለኛል። መጅልሱ ስራውን እየሰራ ይሁን አይሁን የምናውቀው ነገር የለም። በግልጽ ይሄንን አይነት ነገር ሰርቻለሁ ብሎ ስላላለን ማለት ነው። እኛ አሁን የሚሰማን የሀገራችንን ሰላም እንዴት እንጠብቅ፣ የኡማውን ሰላም እንዴት እንጠብቅ፣ ሰላማዊ ሰልፉ እንዴት በሰላም ይበተንና ወደ ቤቱ ይግባ የሚለውን ነው እየተወያየን ያለ ነው። እስቲ ምን ማድረግ አለብን የሚለውን እንሰማለን። ማን ልበል? አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ ኡስታዝ።
ማን ልበል?
ዘምዘም ከኩዌት።
እሺ ዘምዘም ከኩዌት፣ እስቲ ሀሳባችንን ሰምተሻል። ምንድን ነው ማድረግ ያለብን በሰላም ወደ ቤት ህዝቡ እንዲገባ፣ ሌሎች ሰላማዊ ሰዎችም እንዳይነኩና የአምልኮ ቤቶች ይሁኑ የግል ድርጅቶች ይሁኑ የህዝብ ተቋሞች ይሁኑ ምንም እንዳይጎዳ ምን ብናደርግ ይሻላል ነው የምትይው? እስቲ ሀሳብ ነው እንግዲህ አጠር ብሎ በአንድ ደቂቃ።
ኢንሻአላህ ኡስታዝ፣ ማለት እኔ ትናንትና ዛሬ ያየሁት በሀገራችን ላይ ሰላማዊ ሰልፍ በሀረር እንዲሁም በደሴ በተለያዩ ሀገሮች ብዙ ሰላማዊ ሰልፍ ወጥተዋል። እናም እነዛ ሰላማዊ ሰልፍ በጣም የሚያስደምሙ ናቸው። ከኛም ደግሞ ሌሎች የተማሩበት ነው ይሄ ሰላማዊ ሰልፍ ማለት ነው። እና ከአሁን በኋላ እኛ የምናደርገው መንግስት የእኛን መብት እንዳስከብርልን አንፈልግም። የራሳችንን የሃይማኖታችንን መብት ለመንግስት ወይም ለሌላ አካል አሳልፈን ልንሰጠው አይገባም። ስለዚህ እኛ የማንም ፖለቲካ መጥቶ ሰላማዊ ሰልፍም ይሁን ሌላም ይሁን እንደዚህ ነው ብሎ ሲለን ፖለቲካውን ተከትለን ሳይሆን ሃይማኖታችን የሚለንን መመሪያ ተከትለን መሄድ እንጂ የማንም ፖለቲከኛ መጥቶ በሃይማኖታችን እንደዚህ ነው እንደዚህ ነው ብለን አንሰማውም። አንደኛ ሄዶ፣ ሁለተኛ ደግሞ መደራጀት አለብን። በቃ እኛ ሙስሊሞች መደራጀት
እስቲ ይኸውልሽ፣ ይቅርታ ዘምዘም ይቅርታ፣ አሁን እኛ ስለዚህ ማውራት አልፈለግንም። ምክንያቱም ይሄ እጅግ ረጅም topic ነው። የሚመለከታቸው አካሎች በተለይ ደግሞ መፍትሄ አፈላላጊውና ምናልባት መጅልሱ እየሰራ ያለውን ነገር ባናውቅም መፍትሄ አፈላላጊው እስከ ጁምዓ ድረስ የሆነ ነገር ላይ እንደርሳለን ብሏል። እነሱን እያዳመጠን ያለ ነው። ነገር ግን ህዝቡ ሰላማዊ ሰልፉን በየቦታው ቀጥሎበታል። የዛሬ ደግሞ እጅግ በጣም ትልቅ እንደሆነ በየቦታው ተመልክታችኋል፣ በየሀገሩ። እና ይሄ ሰላማዊ ሰልፍ በሰላም ወደ ቤቱ ይመለስ፣ ሰላምተኛው ሰው ሰላማዊ ሰልፍ በሰላም እንዲመለስ ምንም እንከን እንዳያጋጥመው ምን እናድርግ ነው አሁን እኛ የፈለግነው። ይሄንን አሁን ያልሽውን ሀሳብ ሌሎች ቀናቶች ላይ እንወያይበታለን። አሁን አንገብጋቢው ጉዳያችን ሰው ቤቱ እየተቀመጠ አይደለም። መስጅዴን አትንኩብኝ፣ መስጅዴ ተነክቶብኛል፣ ተደፍረናል ብሏል። ህዝቡ ወደ መንገድ ወደ ሻሪዕ ወጥቷል። ስለዚህ ይሄ ህዝቡ የወጣው ህዝብ በሰላም እንዲመለስ ነው እኛ ዋናው አላማችንና ፍላጎታችንና ምኞታችንና ዱዓችን። ይሄ ነገር በሰላም ህዝቡ በሰላም ወደ ሀገር ወደ ቤቱ እንዲመለስ ምንድን ነው ማድረግ ያለብን? ተንኮለኞች በመካከላችን እንዳይገቡ ምን ማድረግ አለብን ነው እኔ አሁን ሀሳባችን እዚህ ላይ ነው። ቶሎ በይ።
እሺ፣ እኛ ማለት የምናደርገው በእኛ መካከላችን በእርግጥ ሙናፊቆችም እንዳሉ እናውቃለን በመካከላችን ማለት ነው። ኡስታዝ ባነሳችን ሙናፊቆችም አሉ። ስለዚህ ለሁሉም ነገር ሶብርና ትዕግስትን አድርገን የወጣንበትን አላማ አውቀን በሶብርና በትዕግስት ወደ ቤታችን መመለስ አለብን። ይሄማ የምንወጣው ህፃኖች አይደለንም፣ ራሳችንን ያወቅንነን። ስለዚህ በሶብርና በትዕግስት ወጣነ ሁሉ በሶብርና በትዕግስት ወደ ቤታችን መመለስ አለብን ማለት ነው። ላኪን ሙናፊቆችም አሉ፣ ሌሎችም በሙስሊም ስም ሰላማዊ ሰልፍ ከኛ ጋር ወጥተው ሌላ የሚረብሹም አካልም አሉ። ማለት እንደ ሙስሊም ደሴ ላይ አይተናል፣ ሰላማዊ ሰልፍ እንደተደረገ ሙስሊም መስሎ እንደገባ ማለት ነው። እንደነዚህ አይነት ሆኖ ከኋላ የሚረብሽም አለ እናውቃለን። ስለዚህ እነዚህን ደግሞ በሶብርና በትዕግስት ሙስሊም ነን፣ ሶብረኛ ነን፣ ታጋሽ ነን። በሶብርና በትዕግስት ነገሮችን ማለት እንደዛ ነው የኔ ሀሳብ።
እሺ፣ በጣም አመሰግናለሁ ዘምዘም ከኩዌት፣ በጣም ነው ማመሰግንሽ። አላህ ስብሐነሁ ወተዓላ ኸይርሽን ያብዛው። አላህ ስብሐነሁ ወተዓላ ሁላችንንም በኸይር ላይ የምንበራታ ይሄንን ነገር በሰላም የምናሳልፈው ያደርገን። በጣም አመሰግናለሁ።
ኢንሻአላህ ኡስታዜ ጀዛኩሙላህ። እኔም አመሰግናለሁ።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። እዚህ ጋር ማወቅ ያለብን ነገር አለ ወንድሞችና እህቶች። እኛ አሁን ማውራት የፈለግነው ስለ መጅሊሱ ስራ ምን ማድረግ እንዳለበት ይሄንን አይደል። እነሱ ስራቸውን ራሳቸው ያውቁታል። ከተወጡት አልሐምዱሊላህ፣ ካልተወጡትም ሐስቡነላህ ወኒዕመል ወኪል። እንደዛ ሁሉ ኮሚቴው ራሱ ተገቢውን ለሙስሊሙ የሚገባውን መቆም ካልቆመ እኛ አሁንም ሁሌም ሐስቡነላህ ወኒዕመል ወኪል እንዳልንነን ያለነው። አላህ ሱብሓነሁ ወተዓላ ይጠብቀናል። አላህ ሱብሓነሁ ወተዓላ ይታደገናል። ነገር ግን አሁን ማለት የፈለግነው እጅግ በጣም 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 አሳሳቢው ጉዳይ አለ። ይሄውም ምንድን ነው? አሳሳቢው ጉዳይ እኛ በአሁኑ ሰዓት እጅግ በጣም አደገኛ በሆነ ሰዓት ውስጥ ነው እያለፍን ያለነው። ስለዚህ ይሄንን ሰዓት በምን አይነት ሁኔታ ማሳለፍ አለብን? በምን አይነት ሁኔታ ይሄ ችግር ሳይፈጠር ምንም አይነት ተንኮል በሰላማዊ ሰልፈኛው ላይ ይሁን፣ በማህበረሰቡ ላይ ይሁን፣ በግል ድርጅቶች ይሁን፣ የመንግስት ተቋሞች ይሁን ችግር እንዳይፈጠር፣ በእነዚህ ነገሮች ላይ ችግር እንዳይፈጠር ምን ማድረግ አለብን የሚለውን ነው እየተወያየን ያለነው። ስለዚህ ጉዳይ ብታወያዩን በጣም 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 ደስ ይለኛል። ይህንን ነው መስማት የፈለግነው፣ ለህዝቡም ማሰማት። ምናልባት ሰው ዝም ብሎ በደመነፍስም የወጣ አለ፣ ለተንኮል የወጣ አለ፣ በስሜት የወጣ አለ፣ ሆን ብሎ ስራዬ ብሎ የወጣ አለ። በዚህ መካከል ምንም አይነት አደጋ እንዳይደርስብን ምን ማድረግ አለብን ትላላችሁ? ነዓም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሐሳቤን ሰምተሻል?
አዎ፣ በርዕሱ ላይ ትንሽ አጠር ያለች አስተያየት ለመስጠት ነበር።
በጣም ጥሩ። ግን ከሀሳቤ እንዳትወጪብኝ እንደሌሎቹ።
አልወጣም አልወጣም። የኔ አስተያየት ምን መሰሉት ኡስታዝ፣ እኛ እዚህ ያለነው net ተመቸን ዋይፋይ ተመቸን ብለን ያልሆነ ነገር አን post።
በጣም ጎበዝ።
እንትን የሚሉት group ገብተን አንሳደብ። በትዕግስት በትዕግስት እንጠብቅ። የመረጥናቸው ከኛ የበለጡ አዋጋላህ ነው አዋቂ፣ ከኛ የበለጠ አዋቂዎች ናቸው ብለን ስለን የእነሱ መልስ እንጠብቅ። አሁን ያለነው በድንፋታ ግማሹ ሰይፍ እንትን እያለ ብዙ ነገር post እየተደረገ ነው። ይሄንን ነገር ብቻ በትዕግስት እናብርደው፣ እዚህ ያለን ማለት ነው።
በጣም ጥሩ።
እዚህ ያለን ካበረድነው የእህቶቻችንና የእንትኖቻችንም ትንሽ gap ይላል። እዚህ ሆይ በል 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 ማለቱ ምንም አያዋጣም። ጭራሽ አላማችንን ያስተናል።
ናም።
የምን post ተው comment የምንሰጠው ይሄ ታዋቂ ታዋቂ page ነን ያሉ ሙስሊምን ደጋፊ መስለው እንትን እነሱ ውስጥም ገብተን አንሳደብ፣ አንሰዳደብ። በጣም ሰብር ማድረግ አለብን። ተጎድተናል። አዎ ተጎድተናል። ግን እንደ ተጎዳንም ሰብር አድርገን መጨረሻው ያማረ እንዲሆን ለእህቶቼም ሆነ ለወንድሞቼ ይሄንን ማስተላለፍ እፈልጋለሁ። አጉል አይ post ቱ፣ ትልልቅ page ገብተው አይሳደቡ።
በጣም ጎበዝ፣ በጣም ነው ማመሰግንሽ። ምርጥና እጅግ ገንቢ ሀሳቦችን ያቀረብሽልኝ።
አዎ፣ እና ይሄንን ነው ለእህቶቼ ለወንድሞቼ የማስተላልፈው። ከኔም ጀምሮ አጓጉል መ post ይቅር፣ አጓጉል comment መስጠት ይቅር። አሁን በትዕግስት የሆነ ሆኗል። የትም ቦታ መስገድ እንችላለን፣ ግን ያቃጠሉ አላህ ጀዛቸው ነው የሚከፍለው። የትም ቦታ ሰላትን መስገድ አላህ ፈቅዶልናል። ግን ይህንን ነገር ተፈጸመ። ከተፈጸመ በኋላ ግን እኛን መስሎ የሚመጡትን አንደግፍ። ትልልቅ page ኦች አውቀው ለሙስሊም ለሙስሊም ያገዙ እየመሰሉ እየተሰዳደቡ ነው።
በጣም ጥሩ።
ይሰዳደባሉ። አጓጉል አንፖስት።
በጣም ጎበዝ።
ይሄንን ለማለት ፈልጌ ነው። ጀዛኩሙላህ ኸይር።
በጣም አመሰግንሻለሁ። በጣም በጣም ምርጥ ምርጥ። አሁንም አንቺ እንደውም ከበፊቶቹ ለየት ያለ ሀሳቦች ይዘሽ ነው የመጣሽው። አላህ ይጠብቅሽ፣ አላህ ያበርታሽ።
አሚን አሚን አሚን። እርስዎንም ሁላችንም አላህ ይጠብቀን ኢንሻአላህ።
አሚን አሚን።
ሀገርም እዚህ ያለው አላህ ይጠብቀን።
አሚን አሚን አሚን። ባረከላሁ ፊክ።
ክፍተት መኖር የለበትም። ክፍተት መኖር የለበትም። ስንሰዳደብ እርስ በራስ ከተናናቅን ለሌላው እንትን ነው ያኔ ቦታ መስጠት ነው። እርስ በራሳችን ጥብቅ ማለት አለብን። ይሳደቡ መተው ነው። የሆነ ነገር ይበሉ መተው ነው። ለእኛ የሚደግፈው ማን መሆኑን ማወቅ አለብን። መንቃት አለብን። በቃ እንንቃ።
በጣም አመሰግንሻለሁ። ማን ነበር ስምሽ?
ሙና።
ሙና፣ በጣም ነው ማመሰግንሽ። ጀዛኪላሁ ኸይረን።
እሺ።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
Obboleewwan kiyya, obboleettii tiyya, warri afaan Amaariffaa hin dhageenye Amaariffaadhaan dubbataa jira. Warri namuu yaada ofii afaan beekuun kennuu ni danda'a. Obboleettiin teennaa wanti isii jettee waan babbareeda lafa nuu keettee gabaabsee isinii hima. Warra nu arrabsu hin arrabsinu jettii. Wanni agartee keessattuu warri ala jirru diyaaspooraan akka agartee dubbii kana ho'ifnee waan inni qabu ol itti daddaballee ho'ifnee akka ummata biyya jiru akka inni hin miidhamne godhutu nurraa eeggama jetti. Ammas arrabsuun jarallee ta'e abbaa fedhe ta'e arrabsuu hin barbaachisu. Xab'aan bakka kanatti muhaadaraa tokko kennee ture. Wanni barbaachisu bakka kanatti agartee arrabsuu miti. Jara yoo jarri nama arrabsan jara arrabaan deebisuu fi osoo hin ta'in warra beekuuf jara dhiisu. Namuu waan kenname qaba. Namni agartee ilmi waa takka namarraa deebisuu qaba, beekumsaan deebisuu qaba. Beekumsa arrabaan osoo hin ta'in arrabni waan biraa fida yookaan isaaf deebisa jettee waan biraa balleessuun hin mala. Atis rakkoo keessa amantaa kee waliin kan wal sii agartee wal lolchiisu dalaguu waan maluuf gara agartee warra waa arrabsuuf warra waa dalagu kan warruma beekutti dhiifna jechuudha. Ammas ammoo na eegaa, nama agartee yaada kennuttu jira jechuudha. Na'am.
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላህ፣ ሐያከላህ፣ እንዴት ነህ?
ደህና ነኝ አልሐምዱሊላህ። አፎን ትንሽ ድካም ላይ ነኝ። ትንሽም ቢሆን አንዳንድ ነገሮች መናገር ፈልጌ ነው።
በጣም ደስ ይለናል። በጣም ደስ ይለናል። በጣም ደስ ይለናል። መስማት እንፈልጋለን።
ያው ይሄ ችግር መጥቷል። ቀድሞም እንደሚመጣ የታወቀ ነገር ነበር።
ትክክል።
ትንሽ ሰሜኑ ክፍል ያለው ሙስሊም ወጣት በጣም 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 አስቸጋሪ ነው። ከመስጂዱ መቃጠል በላይ ሙስሊሙ ወጣት አብዛኛውን እዛ ሰሜኑ ክፍል ያለው ሙስሊም ወጣት በማንነቱ የማይተማመን፣ በሙስሊምነቱ የማይተማመን፣ ከየትም መሆን ያቃተው ከበርማ ሙስሊሞች ያልተናነሰ ግፍ እያስተናገደ ያለ ወጣት ነው አብዛኛው።
ያ አላህ።
አብዛኛውን ጊዜ ማንም የሚረዳ የለም። ብዙ ጊዜ ብዙ ስታመጣ የሌላ አጀንዳ ያለ ነው የሚመስለው።
ትክክል።
በተለይ ኦሮሚያ ክልል፣ ሌላ ክልል የምትኖሩ ሙስሊም ወንድሞቻችን ሀቁን ልታውቁት ይገባል። ኦሮሚያ ክልል የአማራ ክልል ሙስሊም መጥቶ ቢኖር የሚኖርበት situation የለም። በአሁኑ ሰዓት ሀገራችን ላይ ያለው ሀቅ በብሔሩም ተመክቶ ብሔሩ ላይ አሁን መኖር የማይችልበት ሁኔታ ነው ያለው። የትም መግባት የማይችል ነው። ከተቃውሞ ሰልፉ ባሻገር የእነሱንም ሁኔታ እየታሰበ ቢኬድ አሪፍ ነው።
በጣም ጥሩ።
ሰሞኑን አሁን አንዳንድ ከአብን መግለጫ ጋር ተያይዞ እየወጣ ያለ ነገር አለ። እነሱም አብሮ ደጋፊ እየሆኑ ነው ያሉት። የትም መሄጃ የላቸውም፣ አማራጭ የላቸውም።
ያ አላህ።
በዛ ላይ የዲን እውቀት የላቸውም። ኡስታዞችም ቢሆን እዛ ቦታ መድረስ አይችሉም። ሀቁ ያ ነው። ለመጅሊስ መዋቅር ካልተስተካከለ መቼም ቢሆን መፍትሄ አይኖረውም። የአማራ ብሔርተኛው over ነው ሄደው እነሱም መጀመሪያ ሳይነቁ በጣም የኛ action በበዛ ቁጥር ወደ ባሰ ጭንቀት ውስጥ እየከተተናቸው ነው የምንሄደው።
እነሱን እየጎዳን ነው ማለት ነው።
ያጋባ ስሜት ያለው እነሱ አሁን ሰሞኑን እየተደረገ ያለው ነገር የክልሉ መጅሊስም ያደረገውን ነገር ታይቷል፣ አብዛኛውም ታይቷል። ሂዶ አይዟችሁ እንሰራዋለን ምናምን ነው እንደ ተራ ነገር። ግን ከዛ በላይ ያጣነው በጣም ብዙ ነገር አለ። ወጣቱ በማንነቱ አይኮራም። የትም እንደሚሆን ግራ የገባው ወጣት ነው ያለው። ኡስታዝ ትንሽ ያለው ያሳስባል። ሸሽተህ ወደ ሙስሊም ወንድምህ እንዳትመጣ ሙስሊም ወንድምህ የሚገባውን ክብር አይሰጥህም። የብሔር ማንነቱ ይበልጥበታል። አብዛኛው ዛሬ ሰልፍ የወጣው አብዛኛው ዛሬ ሰልፍ የወጣው እየወጣ የሚገኘው ሙስሊም ወላሂ ወቢላህ እኔ ሀቁን ነው የምናገረው።
ከዚህ በፊት ገጥሞናል። በብሔር ማንነቱ ሙስሊም ወንድሙን ሲገፋው ነው የኖረው። ዛሬ መስጊድ ስለተጠቃ ብቻ ነው ትንሽ ግዴታ መቃጠል ይጠበቅበታል ወይ? ሙስሊም ወንድማማችነት እንድናስታውስ የተበላ ነው። እኛ ብሔራችንን አስበልጠን እምነታችንን የጣልን ቀን ነው። መስጊዱ የተቃጠለውም የዛ ቀን ነው። ከሚሌኒየም አዳራሽ ዝግጅት በኋላ የሙስሊም ሁኔታ በጣም እየከፋ ነው። በጣም እየከፋ ነው። ኡስታዞችም ትንሽ የዘነጉት ነገር ነበር። አላህ ለ alarm ነው ያመጣልን ይህን ነገር። ይሄ ነገር መከሰቱ ለበጎ ነው ብዬ ነው የማስበው። ይሄ ነገር ባይከሰት እልቂቱ ይጨምር ነበር። በጣም እየተገፋፋ ነው ያለ። ኢንሻአላህ እኛም ነገ አላህ ከፈቀደ ሙስሊም ወጣቶች አሁን አሉ የተወሰነ ነገር ይዘን ለመምጣት እየሞከርን ነው።
ያ ረብ ያ ረብ።
በጣም ቢታሰብበት ጥሩ ነው። ፖለቲከኞች ከመስጊድ እስካልወጡ ድረስ case ኡን እያጦፉ ያሉት እነሱ ናቸው። አንዳንድ ሚዲያዎችም በዚህ ጉዳይ ላይ የራሳቸውን ነጥብ ለማስቆጠር ሙስሊሙን እንደ ግብአት እየተጠቀሙበት ነው። በተቻለ መጠን Islamic ሚዲያዎችን አጠናክረን ወደፊት መውጣት ካልቻልን እየተበላን ነው። አሁንም ድረስ ሰልፍ እየተካሄደ ግብአቱ እየዋለ ያለው ከሙስሊሙ ይልቅ ለፖለቲካ ዓላማ እየዋለ ያለበት ሁኔታም አለ።
ናም።
ተጠንቅቀን ሙስሊም ሚዲያዎችን እያበረታቱ በሙስሊም ሚዲያዎች Islamic ሚዲያዎች ይበልጥ መረጃ በቅርብ የተከሰተ ነገር አለ። Islamic ሚዲያዎች ኡስታዞችን ጠይቀው መረጃ በጠየቁ ሰዓት ኡስታዞች ሊሰጡ ፈቃደኛ አይደሉም። አንዳንዴ
ላ ሐውለ ወላ ቁወተ ኢላ ቢላህ።
Case ኡ እስከዚህ ድረስ አሳሳቢ እየሆነ ነው። በዛ ላይ ሙስሊሙ አብዛኛው share የሚያደርገውን ነገር አያውቅም። ያን share አድርጌ የማተርፈው ነገር ምንድን ነው፣ ሙስሊሙ ምንድን ነው የሚያተርፈው ብሎ መጠየቅ ቢለምድ ጥሩ ነው። Famous ስለሆነ፣ ታዋቂ አክቲቪስት ስለሆነ፣ ታዋቂ ኡስታዝ ስለሆነ ዝም ብለህ ደመነፍስህን share ማድረግ ነገ ውጤቱ ምንድን ነው ብሎ ማሰብ መጀመር አለበት። ከኢስላም angle ሁሉንም ነገር ፖለቲካ ላይ ሙስሊም አይሆንም። የቁማር ጨዋታ ነው ፖለቲካ። የተበላ ነው በፖለቲካ case ነው። ግልጽ የሚታይ ነገር ስለሆነ መደረግ ያለበት በአላህ ፍቃድ ኡስታዞችም ትንሽ ተሰባስባችሁ ግልጽ ማነጋገር፣ የአማራና የኦሮሞ ኡስታዞች ተቀራርቦ መነጋገር ካልቻለ መፍትሄ የለውም። ውስጣቸው አንድ አልነበረም። በግልጽ የሚታይ ነው በአደባባይ ሁሉም በየራሱ ሀል ነው የነበረው። ያን ነገር ተስተካክሎ መስመር እስካልያዘ ድረስ እንደ ኡማ አንድ ሆነን ካልቆምን ወላሂ መቼም ቢሆን ነስር የለውም ሙስሊሙ።
ትክክል።
በብሔር መቼም ቢሆን ነጃ አይወጣም።
ናም።
በብሔር ነጃ እወጣለሁ ብሎ የሚያስብ ከሆነ ተበታትኖ ይሞታል። ከብሔሩ ሲገባ ሁሉም ሽርካ ውስጥ ነው የሚገባው፣ ጎሳ ይገባል።
ትክክል።
አንተ ስታነሳ ብሔር የሌላቸው የሌለ የሚመስላቸውም ሰዎች አሉ። ማንም ሰው ብሔር የሌለው የለም። ራሳችንን መሆን ሲያቅተን ነው ወደ ብሔር የምንጠለለው። የኢትዮጵያ ሙስሊም ዋጋ እየከፈለ የሚገኘው በብሔር አጀንዳ ነው። ትልቁ ችግር አማራ ክልል ያለው ክርስቲያናዊ ideology በጣም ከፍ ስላለ ሙስሊሙን paralyze አድርገውታል። ጭንቅላቱ እንዳይንቀሳቀስ ሆኗል። ያን ሙስሊም ማህበረሰብ ሳናነቃ የማይሆን ነገር ውስጥ over እየገባን ብሔር ቁጥር ማስደንገጡ ጥሩ ነው፣ ግድ ነው፣ ግዴታ ነው፣ መጮህ አለበት። በዛው ልክ ግን ወንድሞቻችንን ማንቃት ግዴታችን ነው። በተቻለ መጠን ተቀራርቦ መስራት ነው። ከተቃውሞ ባልተናነሰ መልኩ ተጠግቶ ሙስሊም ወንድሙን አለው አይዞህ በአእምሮ ማገዝ ታይቷል። እስቲ መስጊድ እናሰራለን ተብሎ ነው ሲፎከር የነበረው ሙስሊሙም ይሁን ፖለቲከኞቹም ይሁን ወንድም ታጠቅ በቅርብ እየጮኸ ነው። አንድ ሙስሊም ለሌላ ዓላማ አንድ ሰው ታመመ ሲባሉ ሙስሊሞቹ ያዋጣሉ። ለመስጊድ ለተቃጠለው መስጊድ ለስቴ ግን የሚያዋጣለት አጥቶ ተቸግሮ አዋርቶኛል በጊዜ በጣም ነው የሚያሳፍረው። ዛሬ ጮኸ በሙሉ መስጊዱን ለማሰራት ፎክሮ ይቀራል። ከመስጊዱ በላይ የሰዎቹ ልብ ይፈረሳል። በዛን time መስጊዱ እየተቃጠለ ላለመከላከል ቤታቸውን ዘግቶ የተቀመጡበት ምክንያት ምንድን ነው ብሎ ሙስሊሙ እንኳ ሊያስብ ይገባዋል። ከአቅማቸው በላይ ምንም ማድረግ እንደማይችሉ ያውቁታል። ወጥተው እንኳ መከላከል ያልቻሉት ለምንድን ነው ብሎ ህመማቸውን እንኳ ለምን አይረዳውም ነው። ትልቁ case እዛ ነው የሚጀምረው። የመስጊዱ መቃጠል አላህ ነው ጠባቂው፣ የራሱ ቤት ነው። ሰዎች ግን ወንድምህ ልቡ እየፈረሰ ነው ያለው። በቅርብ ክርስቲያን ጋዜጠኛ ስትናገር ሰምቻለሁ። ምን ያክል undermine ምን ያክል እንደተረገጡ ነው የሚያሳዩት። ከእምነት በላይ ምንም ነገር የለም። ያን እንኳ ወጥተው ለመከላከል ያልቻሉበት አቅም ምንድን ነው? በሽታቸው ምንድን ነው? ውስጣቸው የታመመው ምንድን ነው ብሎ ሙስሊሙ ማህበረሰብ ሊያስብ ይገባል።
በእርግጠኝነት ይህ ችግር ያልፋል። ይህ ችግር አልፎ ሲመጡ አንተ ጅል አማራ ብሎ የሚሳደብ ህዝብ ነው ያለን ወንድሙ።
ላ ሐውለ
ያን ማጥፋት እስካልቻልን ድረስ መቼም ቢሆን ወላሂ ሁላችንም እናልቃታለን። እኛ በቅርብ ይህ ችግር እንደሚመጣ ብዙ ሙስሊም ወንድሞች ለመቀራረብ ጥረት ያደርጋሉ። በማንነቱ ምክንያት እየተገፋፋ የትም አይደርስም። ዛሬ ኡስታዞችን ከሚከተለው ይልቅ ታዋቂ famous አክቲቪስትን እየተከተለ ገደል የሚገባ ህዝብ ነው ያለ። መጨረሻችንን ነው ብሎ አያስቡም። ሀቅን እንኳ ብትናገር ታዋቂ ካልሆንክ ኡስታዝ ካልሆንክ ማንም አይሰማህም። ከስም ጋር ነው ጨዋታው። ፖለቲከኞች ለእኛ ምንም አይጠቅሙንም። እንደ ሙስሊም ፖለቲከኛ እስካሁን ድረስ በኢትዮጵያ ታሪክ ሙስሊም ፖለቲከኛ ሆኖ መስጊድ እንኳ ተስተካክሎ የሚመጣ ሙስሊም ፖለቲከኛ አይተን አናውቅም። በማንነቱ በሙስሊምነቱ የሚያፍር ፖለቲከኛ ነው ያለው። እሱ ምን ብለን ነው የምንደግፈው? ሙስሊም ስለሆነ ደግፈው እየተባለ ገደሉን እየገባን ነው ያለው። ሙስሊም ሆኖ መስጊድ ይመጣል ወይ ነው ጥያቄው።
ናም
ቤዛችን ከዛ ነው የሚጀምረው። የሙስሊም መገለጫው መስጊድ ነው። የኢትዮጵያ ሙስሊም ፖለቲከኞች አንገታቸውን ደፍቶ እኛንም አንገት እያስደፉ ነው። አሁን እየተፈጠረ ያለው እንደዚህ እንኳን ሙስሊም ፖለቲከኛ የለም። የሚያስበው የፖለቲካ ትርፉን ነው። ግብአት አድርጎኛል፣ ሰልፍም ስንወጣ እየተቀረጸ ለራሱ ግብአት ያውልናል፣ ወይንም ለሆነ ፖለቲካ ዓላማ ያውልናል። እንዴት ያክል ኡማን የሚመሩ መሪዎች እያሉ ለምን ይህን እንኳ ይባንንም ተብሎ አይታሰብም ነው። ትንሽም ሰው ቢሆን ምንም እኔ ካሁን በኋላ ምንም ነገር የምናጣው ነገር የለም። በግልጽ መናገር የምንጀምርበት ሰዓት ነው እየመጣ ያለው። ኡስታዝ ብዙ ጊዜ ተነጋግረናል አንተ ጋር ብዙ ነገር ብዙ ነገር እያየን ነው።
ሰሒህ ትክክል። ናም
ብዙ መረጃዎች አሉ። ለኡማው የማይጠቅም መንገድ እየተሄደ ነው። ቆም ብለን እናስብ። ፖለቲከኞች አጥፊ እንጂ ለዲን መሰረት ሊሆን አይችሉም መቼም ቢሆን።
ትክክል።
የጥፋታችን መንገድ ፖለቲከኞች ናቸው። እስኪ ከሚሊኒየሙ ዝግጅት በኋላ ሙስሊሙ ማህበረሰብ ምን እየሰራ ነው? መቅደም የነበረበት ምንድን ነው ተብሎ ለምን አይታሰብም? አሁን ከመስጊዱ ቃጠሎ ጋር ተያይዞ ችግሮች እየተባባሱ እየመጡ ያሉ ከዛ በኋላ የነበረ በሽታ አለ። የተጨቆነ አእምሮ ነው ያለው ሙስሊሙ። አማራ ክልልና ትግራይ ክልል ያለው ሙስሊም ከምንም መሆን ያልቻለ ሙስሊም ነው ያለው። በእምነቱም አይከበርም፣ በማንነቱም አይከበርም። መግቢያ ያጣ ሙስሊም ነው ያለው። ያን እንኳ ሙስሊም ወንድሙ አይረዳውም። ይባስ ብሎ ከካፊር ጋር ሆኖ እሱ ይጨመርለታል። መጀመሪያ ከመስጊዱ ጋር ባልተናነሰ የወንድሙን ሞራል የሚጠብቅ ትውልድ መፍጠር ካልተቻለ ብቻ ያሳስባል። ኡስታዝ አፍዋን፣ ለማንኛውም ስሜታዊ ትንሽ
እውነት አለ፣ እውነት አለ።
እድሉን ሳገኝ ልናገር ብዬ ነው።
No እውነት አለ። አንተ እኮ ይህንን ጉዳይ ከዚህ በፊትም በጣም በአንክሮ ስታስጠነቀቅ ቆይተሃል። አንተና መሰል ወንድሞቻችንና ወጣቶቻችን በጣም ከፍተኛ የሆነ ጥረት ተደርጓል። ሰሚ አልተገኘም እንጂ ሆኖም ይሄ ነገር እንደሚመጣም ገምታችኋል፣ ተገምቷልም። ብዙ የማስጠንቀቂያ ደወሎችም ተደውለዋል። ነገር ግን ጆሮ ውስጥ ገብቶ ሰሚ አግኝቶ ውጤት አላስገኘም። ነገር ግን አሁንም ሙስሊም ተስፋ አይቆርጥም። እንድትቀጥሉበት ትጋታችሁን እንድትጨምሩበት እንፈልጋለን።
ኢንሻአላህ እኛም ከዛ በተሻለ መንገድ ለመሄድ እያሰብን ነው። አላህ ይጨመርበት። ከአሁን በኋላ ዝም የምንለው ምንም ምክንያት የለም።
ኢንሻአላህ ቢኢዝኒላህ
ኡስታዞች ከቻላችሁ ከጎናችን ቆሞ።
ቢኢዝኒላህ።
ወሰላሙ አለይኩም ኡስታዝ። ሰላም አምሽ። ትንሽ ድካም ስላለ ተኛ ነኝ።
እሺ እስቲ አንድ ሀሳብ ስጠኝና ሂድ። እንደው ደክሟል ያስታውቃል ከንግግርህም።
እሺ።
እሱ ምንድን ነው እንግዲህ ይሄው ሰው ያለውን ነባራዊ ሁኔታ ያው በደመ ነፍስ በድንጋጤም አንዳንዱ ሆን ብሎ አስቦበትም አንዳንዱ ደግሞ ሌላ አጀንዳም ይዞ የመጣ አለ። እናም እስቲ አሁን ህዝቡ የወጣው ወደ መንገድ የወጣው ሰው ሰላማዊ ሰልፍ ብሎ የወጣው ሰው ድንገት ተንኮለኛ በመካከሉ እንዳይገባና የባሰው አደጋ ውስጥ እንዳንገባ እንደው በሀሳብህ አንድ ሁለት ነገር ነጥቦችን ስጠና ምን ማድረግ አለበት? እንዴት ነው መበተን ያለበት? ከእንግዲህ ወዲያስ ይሄ ነገር መቀጠል አለበት ወይስ መጠበቅ ያለበት ሁኔታ አለ?
ሰልፉም መቆም አለበት ብዬ አላምንም።
ናም
መቀጠል አለበት።
እሺ።
ከዛም ባልተናነሰ መልኩ ግን በድርድርም ይሁን በምን መልኩ ተጽዕኖ ለመፍጠር መጣር አለብን።
አዎ ና ና
ኡስታዞች አሉ። ኡስታዞች አሁን የት ነው ያሉት ነው ጥያቄው።
ና
እውነቱን ለመናገር ዛሬም ፕሮግራም ነበረ። መቅደም ያለባቸው ብዙ case ኦች አሉ።
ሙስሊሙ ቀድሞ ሊያደርጋቸው የሚገባ እኛ ከባንክ በፊት ኡማ ነው የሚያስፈልገው። ኡማ በሌለበት እኔ ባንክ ምንም አይሰራል።
ሰሒህ።
ወላሂ በአንድ ህግ ነው የሚያጠፉት ባንኩ። ለእኛ ቸኮሌት ነው የሰጡን ባንኩ። እንደ ህፃን ልጅ ቸኮሌት እየላስን እንድንኖር ነው። ባንኩ ለኡማ ምንም ምንም ፋይዳ የለውም። ለሌለ ህዝብ ባንክ ኖሮ አልኖረ ለእኛ ትርጉም አልባ ነው። እንደ ኡማ መጀመሪያ ያደራጁ ሙስሊም ወጣት ይደራጅ፣ ይግባባ። የአማራና የኦሮሞ ሙስሊም ይግባባ። ያ ባልተግባባበት ሁኔታ አስብልሃለሁ አላሁ አክበር እያልከ ብትነሳ ትርጉም አልባ ነው። አብርሃም አላሽ።
صح፣ ትክክል።
መጀመሪያ ወንድምነቴን ሳልጎዳ በፊት ያውቀዋል ወይ ነው ጥያቄው።
ሰሒህ።
ምን እየተደራረግን እንደከረምን ሁላቸውም ያውቁታል። ከኡስታዞች ጀምሮ ሁሉም ያውቃል። ምን ላይ ነው የከረምነው? እስኪ ያለ ማድረግ እነሱ ወደ ሰው ከማፍጠጥ በፊት የራሳችንን ሙናፊቆች እናጥፋቸው። እኛ ውስጥ የተሰገሰገን ውስጣችንን እየጨረስን ያለው የቂን ወንድም አለ ብሎ ቢያስብ ወላሂ ወጥቶ ይጋደላል። የጎንደር ሙስሊም ግን ማንም እንደማይደርስለት ያውቃል።
ትክክል።
በሩን ዘግቶ ነው ቁጭ የሚለው። ለምን ትንሽ ሰው ነው ያለው። ማንም እንደማይደርስለት ያውቃል። ዛሬ አላህ አክበር ያለው ነገር እዛ ቦታ እንደማይመጣ ያውቃል።
صح።
መጀመሪያ ወንድማማችነቱ በስርዓት ይጠናከር። ክፍተቱንም ላለመጥቀም የምንጠቀመውም ቃላት ይበልጥ ማወቅ አለብን። ከኢስላም የሚያስወጡ ቃላቶች የሚጠቀሙ ወንድሞች አሉ። ለዲናችን ሞታለን መብታችን ነው፣ ጃህድን መብታችን ነው። ግን አላስፈላጊ በልዩ ሁኔታ ሙፍቲ ላይ እየተነዛ ያለ ቃል ሌላው ቢቀር አባታችን ናቸው። ኸይርም ይስሩ ሸር አላህ ነው የሚጠይቃቸው። አላህ ሁስነል ኻቲማቸውን ያሳምርላቸው። እላፊ ቃል አባቱን ያላከበረ ትውልድ የት ነው የሚደርሰው? ኡስታዞችም ጸጥ ነው የሚሉት ይህን እያዩ እሳቸው ያሉበት ሁኔታ ምን አይነት ሁኔታ ነው? እጃቸው ምን እድሜያቸው ምን ያክል ደርሷል? በምን አይነት ሁኔታ ነው እየሄዱ ያሉት? ያን እንኳን የማያስብ ትውልድ አንዱ አክቲቪስት ይለጥፋን ስድብ ሙፍቲን እየተከተሉ እንቅር አልፍን ሳትቀራ አንዱን አሊም እየተሰደብክ መኖር፣ እከሌ ኡስታዝ እያወረድክ መኖር ያ ነው አይሻችንን እያገረሩ ያለው። ይባስ ብሎ ደግሞ በጣም የሚከብደው ነገር ኡስታዞችም አሊሞችም ይሄን እየታዩ ዝም ነው የሚሉት። ተቀራርበው እንኳ አይነጋገሩ። ከጀርባ ሆነው ግን ሙፍቲን የሚገፉ ኃይሎች እንዳሉ ይታወቃል።
ትክክል።
ፊት ለፊት ታፔላ የሚመቱት ግን ሙፍቲ ናቸው። ይህ ሰውዬ ስንት መከራ ያሳለፉ አሊም ናቸው። ወንጀልም ሰርተው አላህ ይጠይቃቸው። እኛ ጀጅ አድርገን እኛ አክፍረናቸው ምን ሊሰሩ እዚህ ቦታ ተገኙ? የሀገራችን ፖለቲካ እንዴት እያደረገ ኡስታዙን የለም በጭንቅላቱ ያቆመው ሁላችንም ተገዥ ነው። በቅርብ የተፈጠሩ በጣም ብዙ ታሪኮች አሉ። ሙስሊሙ ማህበረሰብ የማያውቃቸው አያስፈልጉም። አንዳንዶቹ case ኦች በጣም ያሸማቅቃሉ፣ ግን ለመፍትሄ መነሻ ነው የሚሆኑት እነዚያ። ለምን ብሎ ከወሎ መጅሊስም ጋር ተያይዞ የተፈጠሩ ብዙ ችግሮች አሉ። ሽኩቻ ብቻ ነው አሁን ሙስሊሙ የነበርንበት የከረምንበት አሁን ሌላ ቦታ ሁሉም ነገር በአንድ ቀን ያልቃል። አይደለም ኡስታዝ፣ ለማንኛውም ሰልፉ መቋረጥ አለበት እያለ የአማራ ክልል መንግስት over ነው አሁን ሙስሊሙ ላይ ተጽዕኖ እየፈጠረ ያለው፣ ማስደንገጫም ነው፣ መቀጠልም አለበት። ግን ከዛም ባልተናነሰ መልኩ ውስጣችንን ማጽዳት አለብን፣ ወንድማማችነታችንን ማጠናከር አለብን። ያ ካልሆነ ኪሳራ ነው።
ትክክል።
መድከም፣ መጮህ፣ ስራ ማቆም፣ ከስብ ማቆም ነው፣ አለቀ። ከዛ ውጭ ምንም ጥቅም የለውም። ለሰው ፖለቲካ ግብአት አውለን አትርፈውበት ፖለቲከኞቹ ነጥብ ይዘው ይሄዳሉ። የሰሩትም እነሱ ስለሆኑ ያን ነገር እኛ የጦስ ዶሮ ነን፣ በየተገኘው ቦታ እንታረዳለን። ትልቁ ችግር ኡስታዞችና አሊሞች ትንሽ ሹራ ማድረግ የሚጠበቅባቸው time ነው።
ኢንሻአላህ።
ቆይቷል ይሄ ችግር ግን አይናችንን ገልጠን ካላየን መቼም ቢሆን መስተካከል የሚችል ነገር አይሆንም። ከባሰ ዛሬ ሰልፍ የወጣህለት አማራ ክልል ሙስሊም አንተን አያምናም። ግልጽ የሚታይ ነገር ነው። የሚቀርበው እዛ ያለው ካፊሩ ያቃጠለበት ሰው ነው የሚቀርበው ለዛ ነው። አንዳንድ ወንድሞች እኮ የሚጽፉት ጽሁፍ በጣም ነው የሚያሸማቅቀው። ለምን ግን እንደዛ ሆኑ ብዬ ሳስብ ጭንቅላት ከቁጥጥር ውጭ ነው የሚሆነው። ትንሽ ስላለፍኩበት ስላደጉበት ያን ችግር አይተን ያደግን።
አድርጎኛል። አልሐምዱሊላህ።
አልሐምዱሊላህ።
ይባስ ችግሩን ለመቅረፍ እንድንታገል ነው የሚያደርገን። ግን የማያውቁ ወንድሞች አሉ። እነሱም ማዳን መቻል አለብን። እነሱን ሳናድን የምናልፍበት ጊዜ የለም። ብሔሬንም አላስታውሰውም። መጀመሪያ ወንድም ማዳን ስለሚቀድም
ሰሒህ።
ያን ነገር ይበልጥ ኡስታዞች ትኩረት አድርጉ። መሸፋፈን ምንም ነገር ትርጉም የለውም። ብሔርተኝነት፣ ሀላል ብሔርተኝነት የሚባል ኢትዮጵያ ውስጥ የለም። እኔም ማምነው ለምን በጥላቻ የተመረኮዘ ነው። ኦሮሞ ነኝ ብዬ ገትሬ ከያዝኩ አማራውን ጠልቼ ነው። አማራ ነኝ ብዬ ገትሬ ከያዝኩ ኦሮሞውን ጠልቼ ነው። ሀቁ ያ ነው። እስኪ ኦሮሞማ ብሎ አማራን የሚወድ ሙስሊም ካለ ይንገረኝ። ማንም የለም። ኬዙ ያ ነው። እኔ ብሎ ከተነሳ ኢትዮጵያ ውስጥ ያለው ብሔርተኝነት ትንሽ ይገነፍላል። ጥላቻ የሚሰበክበት ብሔርተኝነት። ወንድሜን ጠልቼ እኔ ኡስታዝ አህመዲን ጀበልን ጠልቼ እንዴት ነው ሙስሊም ሆነው ውስጥ የሚሰማኛል?
ትክክል።
ብሔርተኛ ከሆንኩ ማጣው ኡስታዜን ነው። አለቀ። ጨዋታው እዛ ነው። ፊርቃ ነው የሚመጣው። ለጊዜው እንጣለው ብሔርተኝነቱ የትም አይሄድም። መጀመሪያ ሙስሊሙ እናድነው የሚለውን ነገር ትኩረት አድርጎ ኡስታዞችን ቢሰሩ እንደው አላህ በዱዓም የሚስተካከል ነው። ትንሽ ይከብዳል። አፎን ኡስታዝ ትንሽ ሌሎች ሰዎች እድል ስጥ፣ እኔም ከጀመርኩ ትንሽ መቆሚያ የለኝምና አፎን ኡስታዝ።
አላህ ይጠብቅህ፣ አላህ ይጠብቅህ። በጣም እየተጠቀምን ነበረ ያለነው፣ እየሰማን ያለነው ምርጥ ምርጥ ብዙ ጭንቀትና መከራ በኋላ የሚመነጩ ቃላቶች ናቸው፣ እናውቃቸዋለን። ሰው ይሄው በ comment ላይ እንደምንመለከተው ከፍተኛ የሆነ በአንተ ሀሳብ ደስታ እንዳለው ነው የሚያሳየው። በጣም ነው የማመሰግንህ። አሁን አረፍ በል ኢንሻአላህ።
እሺ ኡስታዝ፣ እሺ በመላ አዎ ኢንሻአላህ።
በሚቀጥሉት ቀናትም እንደዚህ እየመጣህ ሀሳብህን እና ምክርህን ትሰጠናለህ። ጀዛከላህ ኸይር። እኛንም አንድ ያድርገን። በተለይ እኛም አንተ እንዳልከው ተባብረን ተጋግዘን ተወያይተን አንድነታችንን የምናጠናክርበትና ህዝቡን ወደ ተገቢው መንገድ የምንመልስበትን መንገድ አላህ ሱብሓነሁ ወተዓላ ገር ያደርግን።
አሚን አሚን ኡስታዝ፣ አላህ ይጠብቅህ አንተም።
ጥረቱንም አላህ ያበራታልን።
አሚን አሚን ኡስታዝ፣ አላህ አንተን ይጠብቅህ። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ጀዛከላሁ ኸይረን። ጠብአን ወንድሞቼ ሰምታችኋል። እሱ የተናገረው ቃላቶች ሁሉ በወርቅ ቀለም የሚጻፉ ናቸው። በተለይ ደግሞ ልብ በሉ፣ እኛ ባለፈው ስንጮህ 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 ከነበረበት ነገሮች አንዱ ብሔራችንን ለጊዜው ወደ ጎን እናድርገው። ብሔራችን እንዳለው እሱ እንዳለው በፊት ስንል እንደነበረውም ወደ የትም አይሄድም። ብሔራችን የትም አይሄድም። ልጠበው ብል እኔ ከአካሌ ላይ ይሄንን ውስጤ ያለውን የኦሮሞነት ደም ልጠበው ብል ሊታጠብ አይችልም። ላውጣው ብል ሊወጣ አይችልም። ከኔው ጋር አብሮ ሄዶ እስኪቀበር ድረስ። ነገር ግን ይሄ አንገብጋቢ ጉዳይ አይደለም። እኔ ስሞት ስቀበር የምጠየቀው ሶስት ጥያቄዎች ስለ ብሔሬ አይደለም፣ ስለ ዋናው ማንነቴ ነው፣ ስለ መፈጠሬ ነው። መን ረቡክ ወማ ዲኑክ ወማ ነቢዩክ፣ ማን ነው አምላክህ? ማን ነው ነብይህ? ማን ነው መን ረቡክ ወማ ዲኑክ፣ ዲንህ ምንድነው? ወመን ነብዩክ፣ ነብይህ ማን ነው ተብዬ ነው የምጠየቀው። ስለ ብሔሬ አንድም ቦታ ላይ የምጠየቅበት ሁኔታ የለም። አንድ ነገር። ሁለተኛ፣ ሙስሊም ሁሌም ሰላምተኛ ነው። ሙስሊም በሄደበት ሁሌም ሰላምተኛ ነው። በጎረቤት ይሁን፣ በማህበረሰብ ይሁን፣ በሰፈር ይሁን፣ በሀገር ይሁን ሁሌም ሰላምተኛ ነው። አሁን ለምሳሌ ሰሞኑን ያጠፉት እነዛ ወንበዴዎች፣ እነዛን መስጂዶቻችንና እነዛን የግል ድርጅቶች ያቃጠሉ ወንበዴዎች ናቸው። ሁሉም ክርስቲያን እንደዛ አደረገ ማለት አንችልም። ለምሳሌ በደሎመና ተመልክተናል። ደሎመና ባሌ ውስጥ ደሎመና ክርስቲያኑም ሙስሊሙም አብሮ ነው የወጣው ሰላማዊ ሰልፍ፣ አውግዞ ነው ሰላማዊ ሰልፍ የወጣው። ይሄንን ነው ሙስሊም ማድረግም ያለበት። ሙስሊም አንድ ሰው ባጠፋው ጥፋት ትናንትናም ተናግሬ ያለው፣ ትናንትናም በግልጽ ተናግሬ ያለው፣ ከትናንት ወዲያ ማለቴ ነው። በግልጽ ተናግሬ ያለው አንድ ሰው ላጠፋው ጥፋት ሁሉንም አንድ ማድረግ የለብንም። ያ ሌላ የሆነው ሰው በጉዳዩ ተሳታፊ መሆኑን ቢያንስ ቢያንስ በሐሳቡ ተስማሚ መሆኑን እስክናውቅ ድረስ። ይሄንን ማወቅ ደግሞ አስቸጋሪ ነው። ስለዚህ ሆን ብለው ይሄንን ሴራ ይሄንን ተንኮል የሰሩትን እናወግዛቸዋለን። በህግ መጠየቃቸው አይቀርም ብለን እንገምታለን። ህግም ባይጠይቃቸው እኛ እነሱን የሚበቀልልን አምላክ አለ። አንደኛ በእጃችንም አንሄድም። ምክንያቱም እዚህ ጋር ማወቅ ያለብን ብዙ ነገሮች አሉ። ቅድም ሙስጠፋ መጀመሪያ ላይ ወይ ደግሞ ቅድም እንደገና ይሄ መጨረሻ ላይ የተናገረው ወንድማችን የተናገራቸው ምርጥ ምርጥ ነገሮች አሉ። ሰው ለአላህ ስብሓነሁ ወተዓላ ሲነግረን ምን ይላል? ወላ ተዚሩ ዋዚረቱን ዊዝረ ኡኽራ፣ አንድ ነፍስ ሌላ ሰው ባጠፋው ጥፋት አትጠየቅም። እሷ ራሷ ላጠፋችው ጥፋት ነው የምትጠየቀው። እንደገና ደግሞ በክርስቲያኖች ዘንድ በመጽሐፍ ቅዱሳቸው ውስጥም ያለ ቃል አለ። አባት በልጁ ኃጢአት አይጠየቅም፣ ልጅም በአባቱ ኃጢአት አይጠየቅም ይላል መጽሐፋቸው። ይሄንን ካወቁ አውቀው ከሰሩበት አልሐምዱሊላህ፣ ካላወቁበትም እኛ ሙስሊሞች ነን። እኛ ሙስሊሞች ነን። ሙስሊም ሰው ባላጠፋው ጥፋት ሄዶ ሌላን ሰው አያጠፋም ወይ ደግሞ በሌላ ሰው ላይ አይበቀልም። ይሄ የሙስሊም ባህሪ አይደለም። ሙስሊምም አያደርገውም። ሙናፊቅ ምናልባት ወይ ደግሞ ኢማኑ ደካማ የሆነ ሰው ካልሆነ። ስለዚህ ይሄንን ነገር ሁሌም በአእምሯችን ውስጥ ማኖር አለብን። ስለዚህ ትክክል በየቦታው በየሀገሩ በተለያዩ ቦታዎች በመንግስት አካሎች ይሁን ህጋዊ አይደሉም ተብሎ የተወሰኑ መስጂዶች እንዲፈርሱብን ሆነዋል። የተወሰኑ ተተክተውልናል። እንደገና ደግሞ በአጥፊ አካሎች ምን ሆኗል? ሙስሊሞች መስጂዶቻችን ተቃጥለውብናል ወይ ደግሞ ፈርሰውብናል። እዚህ ጋር ማወቅ ያለባችሁ ነገር አለ ወንድሞች፣ እዚህ ጋር በተለይ ሙስሊሞች ይሄንን ነገር ልብ ብላችሁ ስሙኝ። ለምን ክርስቲያኖች ደግሞ ሙስሊም ያልሆኑ ሰዎች እዚህ ጋር ገብቶ ከኛ ጋር ይሰማሉ የሚለውን ነገር አቆሙ። ትክክል አይደል? ይሄ ፕሮግራም እንዴት ነው ሰላማችንን የምንጠብቀው ነው የሚለው። ሀገራችንን እንዴት እንታደግ፣ ሰላማችንን እንዴት እንታደግ። ጎረቤት አለሽ፣ ዘመድ አለሽ። ምናልባት የቅርብ ዘመድ ሙስሊም ያልሆነ የቅርብ ዘመድ ሊኖርህ ይችላል፣ ሊኖርሽ ይችላል። አለ ደግሞ ብዙ ወንድሞችና እህቶቻችን አዲስ ያሰለሙ ይሁኑ ነባር ሙስሊሞች ይሁኑ ክርስቲያን ወንድምና እህቶች አላቸው፣ ክርስቲያን አጎቶች አላቸው፣ ዘመድ አላቸው፣ እናት አባት ድረስ የሚደርሱ አሉ። ስለዚህ እኛ አሁን እየተናገርን ያለው ስለዛ ጉዳይ አይደለም። እኛ ስለ ሰላማችን ነው። እኛ ይሄ አጥፊው ያጠፋ ለምሳሌ እኔ አጭር ምሳሌ ልስጣችሁ። በጣም ይቅርታ አድርጉልኝ። ደስ ያለው ደስ ይበለው፣ የጠላ ይጥላ፣ ሁሉም መብት አለው። ሐሳቤን ሁሉ ተቀበሉ ማለቴም አይደለም። አሁን ለምሳሌ አይሲሶችን እንውሰድ፣ አልቃኢዳን እንውሰድ። ተው፣ አልቃኢዳ ምናልባት የተሻለ ሊሆን ይችላል፣ ወላሁ አዕለም። እነሱ እኛ አልፈዋል። አይሲሶችን ተመልከቱ። እነዚህ ዳዕሽ የሚባሉት አይሲሶችን ተመልከቱ። የሚሰሩት ስራ ሙስሊም የሚሰራው ስራ ነው። አቂዳው ትክክለኛ የሆነ ሰው፣ አላህን ሱብሓነሁ ወተዓላ የሚፈራ ሰው የሚሰራውን ስራ ነው የሚሰሩት ልትሉኝ ነው? አይደለም። ነገር ግን እነሱ ባጠፉት ጥፋት ሙስሊም ሁሉ ይኮነናል። ለምን? በስመ ሙስሊምነት፣ በስመ ሙስሊምነት። እንግዲህ ተመልከቱ፣ እነዛ አይሲሶች እንኳን ካፊር የሆነውን ይቅርና ሙስሊሞችን ሲያርዱ ነበር። እነዛ ሰዎች ታዲያ ምንድን ነበር ሲባሉ ሙስሊሞች እንዲያረጉ፣ ሙስሊሞች እንዲያረጉ፣ ሙስሊሞች እንዲያረጉ፣ ሙስሊሞች እንዲያረጉ ነበር ሲባል የነበረው። እንኳን ሌላ ሀገር ይቅርና መዲና ውስጥ የነቢያችን ሰለላሁ ዐለይሂ ወሰለም መስጂድ አጠገብ አይደለ እንዴ? ወደ መስጂዱ ሊሄዱ ሲሉ አንዱ ገብቶ ሊያፈነዳ ሲል ራሱን አፈንድቶ የሞተው እና የተወሰኑ ሰዎች የገደለው አይሲስ። እንደዛ ሲሆን ታዲያ ምኑ ጋር ነው ሙስሊምነቱ? ተመልከቱ። እኛ በዚህ አይነት ሁኔታ ነው ማሰብ ያለብን። አንደኛ። ሁለተኛ ነገር ቅድም ወንድማችን ያስታወሰን ነገር አለ። የነሱንም ሰላም እንጠብቅ። እዛ ሀገር ውስጥ ያሉ አናሳ ሙስሊሞች ያሉበት አካባቢዎች አሉ። እኛ የነሱንም ሰላም መጠበቅ አለብን። ሰላማዊ የሆኑ ክርስቲያኖች አሉ፣ በጥባጭ የሆኑ አሉ። ሙስሊም ውስጥ በጥባጭ እንዳለ፣ ሙስሊም ውስጥ ሰላማዊ እንዳለ ሁሉ። ስለዚህ እነዚያ ወንድሞቻችን በተለይ ጎንደር አካባቢ ያሉ አናሳዎች ናቸው። በዛ አካባቢ አብዛኛው ክርስቲያን ነው። ያ ክርስቲያን ይህንን ደካማውን ሙስሊም እንዳያጠቃ እነሱን አንደኛ ማስተማር፣ ስለ ኢስላማቸው ጠንካራ መሆን አለባቸው። ሁለተኛ ነገር ደግሞ ስንት ጅል የሆነ አለ በስመ ሙስሊምነቱ ብቻ ሊያጠቃው የሚፈልግ፣ የእነሱን ሰላም በዛ አይነት ሁኔታ እናስብ ነው ያለው ወንድማችን ቅድም። እየጎዳናቸው መሆናችንን እንዳንረሳ፣ የማይሆን ነገር እንዳናደርግ። ሙስሊም አጸፋ ሲመልስ፣ አጸፋ መመለስ ካስፈለገም ያ እሱም በጎዳው ሰው ላይ ነው እንጂ በሌላ ሰው ላይ አይደለም። ያ ጎጂ የሆነው፣ ያ አጥፊ የሆነው ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ ፈመን ለም የስተጢዕ ፈቢሊሳኒህ ፈመን ለም የስተጢዕ ፈቢቀልቢሂ ወዛሊከ አድዐፉል ኢማን ያሉት። አንድ ሰው ሙንከር ካየ፣ መጥፎ ነገር ካለ በእጁ ይመልስ ነው ያሉት። ይሄ በእጅ መመለስ የሚቻለው ለሁሉም ሰው አይደለም፣ ለባለስልጣን ነው። ስልጣን ላለው ሰው ነው በእጁ ማስተካከል። ለምሳሌ መንግስት፣ ለምሳሌ መጅልስ፣ ለምሳሌ ኮሚቴው ምናልባት ሊሆን ይችላል። ይህን ነገር ከመንግስት ጋር ተወያይቶ እነዛ አጥፊዎች እንዲያዙና ተገቢውን ቅጣት እንዲያገኙ ማስደረግ ይቻላል። ይሄ ነው። ሁለተኛ ነገር ደግሞ ምንድን ነው? ፈቢሊሳኔ በምላስ ያን ስህተት መመለስ፣ ያንን ነገር ማስተካከል፣ ያን ማድረግ የሚችለው አሁንም መመለሱን መልስ መስጠቱን የሚችለው ሰው ነው። ሁላችንም አይደለም። አንዳንዱ አስተካክላሉ ብሎ ተመልከቱ፣ ስንቱ ነው ሁሉንም ክርስቲያን በዚህ ምድር ላይ ያለውን እየተሳደበ ያለው። አስታውሱ፣ ሲራን እንወቅ፣ ሲራን እናስታውስ። እንዴ ነቢያችን ሰለላሁ ዐለይሂ ወሰለም የነጅራን ወፍድ በመጣ ጊዜ እነዚያ ክርስቲያኖች ናቸው። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን መዲና ድረስ መጥተው እነዚያ የነጅራን ወፍዶች ክርስቲያኖቹ ሲመጡ አሃ እነዚህ ክርስቲያኖች ናቸው ጨፍጭፏቸው ነው ያሉት አይደለም። በስርዓቱ ተቀበለዋቸው፣ አስተናግደዋቸው ነው የሸኟቸው። ዝለሉ፣ እለፉ፣ ወደ ዑመር ዘመን ሂዱ። ዑመር እብን አልኸጣብ ረዲየላሁ ዐንሁ ወአርዳህ ቤተል መቅደስ በገባ ጊዜ፣ ድል አርጎ ኢየሩሳሌምን በገባ ጊዜ፣ ቤተል መቅደስ በገባ ጊዜ ጨፍጭፏቸው ነው ያለው አይደለም። እንዳትነኩ፣ ቤት አብያተ ኢባዳዎች እንዳይነኩ፣ እንደገና ደግሞ አምላኪዎችን እንዳትነኩ፣ አሮጊቶችን፣ ሴቶችን፣ ህፃናቶችን እንዳትነኩ ብሎ ሲያስጠነቅቅ ነበረ። ስለዚህ በተቻለ መጠን እኛ ማድረግ ያለብን ዲኑን ማስተማር ነው። ያጠፋውን መቀየር የሚችል ሰው፣ ስልጣኑ ያለው ሰው ይቀይር፣ ችሎታ ያለው ሰው። ያለበለዚያ አንዱ የአንዱን አጸፋ የሚመልስ ከሆነ ደም መፋሰስ ነው የሚሆነው። ያ ለሀገራችን ሰላም ተገቢ አይደለም። አሁን እኛ እየተነጋገርን ያለው ያው ወንድማችን እንግዲህ ብዙ ጊዜ በዚህ ነገር ላይ በጣም የሚተጋ ልጅ ነው። አላህ ሱብሓነሁ ወተዓላ ይጨምርለት፣ ይሄንን ምርጥ ምርጥ ሀሳቡን አላህ ሱብሓነሁ ወተዓላ ይወፍቀው። እስቲ ወደ ወጣንለት ዋና ዓላማ እንመለስ። እሱን ማቋረጥም ትክክል አይደለም። ምርጥ ምርጥ ሀሳቦች አሉት። በሚቀጥሉት ቀናቶችም እንደዚሁ እየተወያየን ስለምንሄድ በአሁኑ ሰዓት ኡስታዞቻችንን ያው እየጠበቅናቸው ነው ያሉት። ችግራቸውን አናቅም። አላህ ሱብሓነሁ ወተዓላ ይወፍቀንና አላህ ሱብሓነሁ ወተዓላ ከነሱ ኸይር የምንሰማ ያደርገን። እሺ፣ እስቲ ሌላ ሀሳብ የሚሰጥ ሰው እቀበላለሁ። አላህ ሱብሓነሁ ወተዓላ እስቲ አንድ ሰው እኔ እንጃ ከየት እንደሆነ አላቅም፣ በጣም ይደውላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አይ ካኖት ቶክ ዊዝ ዩ።
ሰላም አለይኩም ወራህመቱላሂ ወበረካቱ። Imo calling is not, I mean WhatsApp calling is not working with us here in Saudi Arabia, so that you can call Imo, call by Imo, please. Imoon bilbili, Imoon bilbili. Nama Oromiffaa dubbattu yoo taate, Amaariffaas ka dubba አማርኛ ተናጋሪ ከሆንክም በኢሞ ደውል። እሺ፣ እንግዲህ ሀሳቦቻችሁን እየተቀበልኩኝ ነው ያላት። ወደ ሀሳቦቻችሁ መለሳለሁ። ነዓም ነዓም። እሺ፣ እንግዲህ ብዙ ወንድሞች ብዙ እህቶች በጣም በተለይ በጣም በብዛት የደወሉ አሉ። እናም ኢንሻአላህ በተቻለ መጠን አንድ ሁለት ሶስት ሰው አስተናግደን ፕሮግራማችንን እስቲ ወደ ዋናው ነገር እንመለስ እንቋጫለን ማለት ነው። ስለዚህ እባካችሁን ሀሳብ ከምታመጡ ሀሳባችሁን ግልጽ አድርጉ። ሀሳባችን እኛ አሁን ያልነው በጣም አሳሳቢ ጉዳይ በእጃችን ላይ አለ። ይሄውም ወንድሞቻችን እንግዲህ ተቃውሟቸውን ለማሰማት ቤቶቻቸውን መስጂዶቻችን ስለተቃጠሉብን ተቆጥተው ወጥተዋል። እንዴት በሰላም ወጥተው እንዴት በሰላም ይግቡ? ሌሎችንስ ሰላም እንዴት ይጠብቁ ነው። የሌሎችንም ሰላም እንዴት ጠብቀው ማንም ሳይነካ ማንም ሳይጎዳ ወደ ቤቶቻቸው በሰላም ይመለሱ። እንደገና ደግሞ እሺ፣ ናም።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ በረካቱ። ያለንበትን ጉዳይ ታውቂያለሽ? አዎ፣ አሁን እኛ እያወራን ያለነው በአጭሩ እጅግ በጣም አሳጥረን እየተወያየን ያለነው ሰላማዊ ሰልፎች በየቦታው እየተካሄዱ ናቸው ያሉት። እነዚህ ሰላማዊ ሰልፈኞች በሰላም ወጥተው በሰላም እንዲመለሱ እንመኛለን። ታዲያ እኛ ለነሱ የምንሰጣቸው ሀሳቦች ሊኖሩ ይገባል። እንዴት ነው ምን ሌሎች ተንኮለኞች በመካከላቸው ገብተው ተንኮል እንዳይፈጸምባቸው እነሱም በሌሎች ነገሮች ላይ መጥፎ ነገር እንዳይሰሩ በሰላም ወጥተው በሰላም እንዲመለሱ ምን እንምከራቸው ነው ባጭሩ፣ አጠር አድርገሽ።
ኡስታዝ፣ እኔ ጋር ያለው ሀሳብ ምናልባት ሌሎች እህት ወንድሞች አንስተውት ከሆነ አላውቅም። በመጀመሪያ ሁላችንም ሙስሊም እህት ወንድሞች፣ ኡስታዞች፣ አሚሮች አሉን እና በአሚሮች ተመርተን አንድ ሆነን ይህን ሰላማዊ ሰልፍ በሰላም ወጥተን መመለስ አለብን እላለሁ። ሁለተኛው እህቶችም ወንድሞችም እርስ በራሳቸው ከጎናቸው ያለውን እህትና ወንድሞች ተያይዘው ማን ነው ከጎናችን ያለው የሚለውን እርስ በራሳቸው እየተጠናኑ ሰላማዊ ሰልፍ ወጥተው ቢመለሱ እላለሁ። ምክንያቱም ኢስላም ሙስሊም መስሎ ሊረብሽ የሚገባ አካላቶች ይኖራሉ።
እኮ እንዴት ነው የምናውቀው? እንደዛ አይነቶቹን ምን አድርገን ካየንስ ምን ማድረግ አለብን? እንዴት ነው የምናውቀው? ማወቅ የምንችልበት ሁኔታ ምንድን ነው ነው?
በመጀመሪያ መላው ሙስሊም መታወቂያ፣ ተማሪው የትምህርት ቤት መታወቂያ አለው። ሌላውም ደግሞ የቀበሌ መታወቂያዎች አላቸው። ሁሉም የራሱን መታወቂያ ተዘጋጅቶ መውጣት አለበት ብዬ አምናለሁ። ሲቀጥል መቼም አንድ አካባቢ ላይ አንድ ሀገር ላይ የሚኖር ሰው ቢያንስ የሰፈሩን ሰው ያውቃል፣ እርስ በራሱ ይተዋወቃል ብዬ አስባለሁ። በጣም ብዙ ሰው ነው የሚወጣው፣ ግን ተልኮ ያለው ሰው የሆነ መጥፎ ሴራን ሲያስብ አንዳንዴ ፊታቸው ላይም እኮ የሚያስታውቅብናል። የሆነ መጥፎ ነገር ልንሰራ ስንል የሆነ ነገር አላህ ሱብሃነሁ ወተዓላ ያጋልጠናል። ባለፈው ደሴ ላይ እንደታየው ማለት ነው። እና ሁሉም ሙስሊም ነቅቶ ራሱን አዘጋጅቶ የሚንቀሳቀስ ከሆነ ከጎኑ ያለውን ሰው ከሰላማዊ ሰልፉ ጋር እያጣራ ቢንቀሳቀስ ሰላማዊ ይሆናል ብዬ አስባለሁ። ሌላው ደግሞ ሙስሊሙ ስልኩን ባትሪውን full አድርጎ ካሜራውን ይዞ ካሜራውን ክፍት አድርጎ መንቀሳቀስ አለበት ብዬ አስባለሁ። ምክንያቱም አንዳንድ አላስፈላጊ ግጭቶች ቢኖሩ በካሜራ በማስረጃ መንቀሳቀስ የሚችል መቻል ይኖርባቸዋል ብዬ አስባለሁ። ሌላው ሙስሊሙ ማህበረሰብ እስካሁን ታግሷል። 35 መስጊዶች ሲቃጠሉ በትዕግስት ነበር የታገስነው። አሁንም ትዕግስተኛ ሆነን መቀጠል አለብን ብዬ ነው የማስበው። የአሁኑ አራት መስጊዶች መቃጠል አላህ ይህንን ነገር ክስተት ያመጣው ለኸይር ነው። ሙስሊሙ እንዲነቃም ይሆናል እና ይሄንን ክስተት ያመጣብን እና በትዕግስት ሁላችንም አንድ ሆነን ይሄ መከፋፈላችንን ብሔርተኝነታችንን ትተን ለዲናችን ቆመን ለተቃጠለው መስጊድ የአላህ ቤት ነው፣ ግን እንጨት ጭቃ ነው፣ ግን የአላህ ቃል ነው የተቃጠለው። ለአላህ ቃል ስንል እንኳን ዘረኝነታችንን እና ይሄ ጎጠኝነት ብሔርተኝነታችንን ትተን አንድ እህታማቾች ወንድማማቾች ሆነን መቀጠል አለብን ብዬ አስባለሁ። አላሁ አለም።
ባረከላሁ ፊክ ጀዛከላሁ ኸይር። ማሻአላህ ማሻአላህ፣ በጣም ጥሩ ሀሳብ ነው። እናመሰግንሻለን እህት። እሺ እንግዲህ ይኸውላችሁ እህታችን ማሻአላህ አሁንም እንደዚህ ነው ሀሳብ እንግዲህ እየተለዋወጥን የምንሄደው። ቢቻልና ተፍቲሽ ቢኖር ማለት የተፈተሹ ወደ የሚያልፉ ቢኖሩ በጣም ጥሩ ነው። አንደኛ ነገር። ሁለተኛ ነገር ደግሞ ይሄ ምናልባት ማድረጉ ሊከብድ ይችላል ካለው ጊዜ አኳያ፣ ካወጣጣቸው ሁኔታ አኳያ እርስ በራስ እየተዋወቅም ሰዎች በተዋወቁ በየግሩፖቻቸው ሲሄዱ የሚያውቁት ሰው አካባቢ ቢሄዱ ድንገት ምናልባት ጸጉረ ልውጥ ሰው ከታየ ለምሳሌ ትኩረት መስጠትና የመሳሰሉት እነዚህ አደጋ እንዳይከሰትና በሌሎች ነገሮች ላይም እነሱ አደጋ አድርገው ተንኮለኞቹ አደጋ ፈጽመው በሙስሊሙ ላይ እንዳያላክኩ ለመጠንቀቅ ይጠቅመናል። ለምሳሌ እያንዳንዳችን ካሜራዎቻችንን መጠቀምና የመሳሰለው ምርጥ ሁኔታ ይመስለኛል። እናም ኢንሻአላህ እነዚህ ነገሮች ይጠቅማሉ ማለት ነው። ጀዛኩሙላህ ኸይር። ነዓም ነዓም። በዋትስአፕ ነው መደወል ያለባችሁ። በ voice call ነው መሆን ያለበት። ባረከላሁ ፊኩም ጀዛኩሙላህ ኸይር። እሺ እንግዲህ ከነዚህና ከመሰል ነገሮች ጋር እንግዲህ መጠንቀቅ አለብን። አንደኛ ነገር እዚህ ጋር ማወቅ ያለባቸው ወንድሞቻችን ወደ ሰላማዊ ሰልፍ የሚወጡት በሰላም ወጥተው በሰላም ለመመለስ ንያው ሊኖራቸው ይገባል። ኢነመል አዕማሉ ቢንያት፣ ስራዎች የሚታዩት በንያዎቻቸው ነው ተብሏል። ስለዚህ አንድ ሰው ለማውደም የሚወጣ ከሆነ ንያውም ተበላሽቷል፣ ስራውም ውድቅ ይሆንበታል። ነስአሉላህ ሰላማ። ሁለተኛ ነገር የወንድሞቹንም ሰላም ለመጠበቅ አስቦ መውጣት አለበት። የራሱን ሰላም ለመጠበቅ እንደገና የወንድም እህቶቹን ሰላም ለመጠበቅ ነይቶ ነው መውጣት ያለበት። ሁለተኛ ነገር በሰላማዊ መልክ ሰላማዊ ሰልፉ ሲወጣ በሰላማዊ በሆነ መልኩ ሰላማዊ በሆነ ሁኔታ እነዚህን ይህንን ሰላማዊ ሰልፍ አካሄጄ እመለሳለሁ የሚል ንያ በውስጡ ሊኖር ይገባል። የሚናገራቸው ቃላቶች የሚያስተላልፋቸው ቃላቶች ሰላማዊ የሆኑ መሆን አለበት። ሰላማዊ ወደ ሰላም የሚጣሩ መብታችንን ለማስጠበቅ የምናደርገው ሁኔታ መሆን አለበት። ከዚህ ውጪ መሆን የለበትም። እስቲ እመለሳለሁ። ነዓም ነዓም፣ አሉ አሉ፣ ነዓም። እሺ እናም ሰላማዊ በሆነ መልኩ ሰላማዊ የሆኑ ወአለይኩም ሰላም ወራህመቱላሂ ወበረካቱ፣ ሰላማዊ የሆኑ ነገሮችን ነው ማንጸባረቅ ያለብን። ጉዳታችንንም እየተናገርን ጉዳታችንንም እያንጸባረቅን ሰላማዊ የሆኑ ነገሮችን እዛ ላይ ማስተላለፍ መቻል አለብን። ስለዚህ ይህንንና የመሰል ነገሮችን አስበን፣ ሁለተኛ ነገር አይናችንን ክፍት አድርገን እዛ ላይ ያለውን ሰው ይሁን በአካባቢው የሚገኝ ነገር የግል ሀብት ይሁን የህብረተሰቡ ሀብት ይሁን የመንግስት ይሁን የፈለገው ነገር ይሁን መንካት አስፈላጊ አይደለም፣ ተገቢም አይደለም። ይሄ ከሙእሚን የሚጠበቅ አይደለም። ስለዚህ እነዚህና መሰል ነገሮችን በልቦቻችን ውስጥ አኑረን ነው ወደዛ አይነት ቦታ መሄድ ያለብን ብለን ሁላችንንም በተለይ ውጭ ያላችሁ በስደት ያላችሁ ወንድሞችና እህቶች ለቤተሰቦቻችሁ በዛ አይነት ሰላማዊ ሰልፍ የሚደረግባቸው አካባቢዎች ያሉ ቤተሰብ ያላችሁ በተቻላችሁ መጠን ምንድን ነው ማድረግ ያለባችሁ? ደውላችሁ እንዲያድርጉ። አላህ የሚወደውን ነው ማድረግ ያለብን። አላህ ስብሓነሁ ወተዓላ የማይወደውን ነገር ማድረግ የለብንም ብላችሁ ማሳሰብ መቻል አለባችሁ እየደወላችሁ። እሺ እንግዲህ ዋናው ነገር መፍትሄው ነው። ኢንሻአላህ በነገው ዕለት አላህ ካለ አላህ በሰላም ያድርሰን። እስቲ የሚያስፈልጉን መፍትሄዎች ምን ምንድን ናቸው ብለን ኢንሻአላህ እንወያያለን። በእኛው አቅም ሁሉም እኮ እንዳቅሙ ነው የሚወያየው። ኡስታዞች እየተወያዩ ነው ያሉት። መፍትሄ አፈላላጊው ኮሚቴ እየተወያየ ነው ያለው ይመስለኛል። እንግዲህ መጅሊሱም ዝም የሚል አይመስለኝም፣ እየተወያዩ ይሆናል ብዬ ገምታለሁ። እንዲሁም ሌሎችም የመንግስት አካላትም ምናልባት እየተወያዩ ሊሆን ይችላል። ስለዚህ እኛም ደግሞ በራሳችን መፍትሄው እስቲ ምን ሊሆን የሚለውን ኢንሻአላህ ገንቢ ሀሳቦችን እያወጣን እንወያያለን ብዬ እገምታለሁ። ኢንሻአላህ አላህ ሱብሓነሁ ወተዓላ ያድርሰን። አላህ ሱብሓነሁ ወተዓላ ይወፍቀን። በርቱ በርቱ በርቱ። ሁሉም በየቦታው በተለይ እጁን ወደ ላይ አንስቶ ዱዓ ያድርግ። ዱዓ በጣም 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 አንገብጋቢ ነገር ነው። ዱዓ በጣም አስፈላጊ ነው። ወላሂ ትልቁ የሙእሚን መሳሪያ ዱዓ ነው። አላህ ስብሓነሁ ወተዓላ በላውን ያንሳልን። አላህ ስብሓነሁ ወተዓላ ተንኮለኞችን፣ ሴረኞችን ሴራቸውን ተንኮላቸውን ወደ እነሱ ይመልሰው። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያድርግልን። አላህ ስብሓነሁ ወተዓላ ኸይሩን ያምጣልን። እንደገና ደግሞ መጥፎውን ይመልስልን። አላህ ስብሓነሁ ወተዓላ ውህደታችንን አንድነታችንን በተውሂድ ላይ ያጠናክርልን። የነቃን ሙእሚኖች አድርገን። ዝም ብለን አልባሌና ዝባዝንኬ ሙስሊሞች ሳይሆኑ ዲናቸውን የሚያውቁ፣ ስርዓት የጠበቁ፣ መብታቸውም ስርዓት ባለው መልኩ የሚያስከብሩ፣ አላህም ስብሓነሁ ወተዓላ የሚያግዛቸው ሙእሚኖች ያደርገን። አላህ ስብሓነሁ ወተዓላ የሚያበረታቸው ሙእሚኖች ያደርገን። የሌሎችንም መብት የምንጠብቅ ሙእሚኖች አላህ ስብሓነሁ ወተዓላ ያደርገን ብዬ አላህን እለምናለሁ። እናንተም ዱዓ አድርጉ። ነዓም። እናም አላህ ስብሓነሁ ወተዓላ ይባርካችሁ፣ አላህ ይጠብቃችሁ። አላህ ስብሓነሁ ወተዓላ ኸይር ላይ ያበርታን። አላህ ስብሓነሁ ወተዓላ አሁንም ነገም ዛሬም አላህ ስብሓነሁ ወተዓላ በኸይር ላይ የሚበራቱ ያደርገን። ስለዚህ ዱዓችሁን በዱዓ ላይ በርቱ። ነዓም አብዱልከሪም፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝ እንዴት ነህ? ሰላም
ሰላም ነህ? ደህና ነህ?
ደህና ነኝ አልሐምዱሊላህ። እንዴት ነህ?
እየተወያየን ያለነውን ጉዳይ ሰምተሃል?
ሰምቻለሁኝ። አዎ።
እሺ ሀሳብህን እስቲ ምንድን ነው የምትለን? እኛ እስቲ ይሄ ችግር እንዳይፈጠርብን በሰላማዊ ሰልፈኞች ላይ፣ በአካባቢው ያሉ ንብረቶች ላይ፣ በማንም ላይ ችግር እንዳይፈጠር ይህ የሰላም መልእክት ነው ያለው፣ ሰላማዊ መልእክት ነው። መፍትሄ ይፈለግልን፣ ወንጀለኞች ይደረግላቸውና ይደረግባቸው የሚል ሀሳብ ይዞ የወጣው ይሄ ሰላማዊ ህዝብ በሰላም ወደ ቤቱ እንዲመለስ ምን ማድረግ ያለበት ይመስልሃል?
አዎ፣ በመጀመሪያ ኡስታዝ አህመድ ጀበል ቅድም ላይ አንድ post አድርገው ነበር፣ ማለትም ወደ ቤተክርስቲያን አካባቢ ተጠግታችሁ አትሂዱ እያለ ነበር ኡስታዝ አህመድ ጀበል።
ትክክል። በጣም ጥሩ። ናም።
ያህንን ነገር ሁሉም ሰው ያህንን ማድረግ አለበት። ሌላው ደግሞ ከተወሰነ ደቂቃ በፊት እርስዎ እንዳሉት በ group ማለት ሙስሊሙ አንድ አካባቢ ያለ ሙስሊም ይተዋወቃል። ሁሉም እርስ በርስ ስለሚተዋወቅ በሚወጣ ጊዜ በ group በ group ሆኖ መውጣት ይሄ ራሱ ማለት ሌላ ጸጉረ ልውጦችን ለመለየት ጥሩ የሆነ እንትን ነው የሚሆነው። በ group በ group መውጣት የአንድ አካባቢ ሙስሊም መቼም አንድ ቀበሌ ላይ ያለ ሙስሊም አብዛኛውን ወጣት ይተዋወቃል እዛ አካባቢ ያለ።
አሕሰንት፣ ትክክል።
እና ሌላው ደግሞ ያው ቤቶቻችንን ጥለን ነው የምንወጣው። አብዛኞቻቸው ያለው ህዝብ ሙስሊሙ ሲወጣ ቤቶችን ጥሎ ነው የሚወጡት እና ያንንም ደግሞ ታሳቢ መሆን አለበት። ምክንያቱም ቤቱን ትቶ በሚወጣ ሰዓት ዘረፋ ሊደረግበት ይችላል። ሁሉም ሙስሊም የሚወጣ ከሆነ ቤት ውስጥ አንድም ሴትም ምንም ሳይቀር የሚወጣ ከሆነ ዘረፋም ሊደረግበት ስለሚችል ቤት እንኳን የሚጠብቁ መቅረት መቻል አለበት። ከአንድ ቤት ውስጥ ሁሉም ሰው አንድ ላይ ሆኖ መውጣት አይኖርበትም።
በጣም ጥሩ ማሻአላህ።
ምክንያቱም ነገር ስለሚችል ይህንንም ነገር ሰው ጥንቃቄ ማድረግ ይኖርበታል።
ማሻአላህ ማሻአላህ
ያው ብቻ መውጣቱ በቂ አይሆንም ብዬ እላለሁኝ እኔ።
ማሻአላህ ማሻአላህ። ወላሂ በጣም እናመሰግናለን።
እና ደግሞ አንዳንድ መስጊዶች ላይ ወደ የት እንደሆነ ረሳሁትኝ ማለት ቤተ ክርስቲያኖች ጋር ሙስሊሞች ቆመው ነበር።
እችን ሀሳብ ማንም ያመጣት የለም። እሺ።
ማለትም የልብስ ለብሰው ዘግተው ቆመው ነበር ያንን ቦታ ቤተ ክርስቲያኑን
አዎ ሐሳሳ አካባቢ ነው። ሐሳሳ ነው። አርሲ ዞን።
ነገር ልክ እንደዚሁ ይሄም ነገር የትኛውን ቦታ ላይ ከዚህ በኋላ የሚደረገው ሰልፍ የትኛውን ቦታ ላይ ያ ነገር መደረግ አለበት። ምክንያቱም እየጠበቅነው ነው። ያንን ካደረግን ሌላ ማንም ሰው ገብቶ ሊያደርገው የሚችል ነገር አይኖርም፣ እዛው ውስጥ የተቀመጠ ሰው ካልሆነ በስተቀር።
ትክክል
ቀድመን እኛ ያንን ነገር ካደረግን፣ ዝግጅት ካደረግን ቤተክርስቲያኖች ላይ፣ ምክንያቱም እነሱ ይህንን ነገር ማድረጋቸው አይቀርም። አሁን በፊት እንዳደረጉት ይህንን ነገር ማድረጋቸው ላይቀር ይችላል።
ትክክል።
ምክንያቱም ብዙ ተንኮል ያለባቸው ሰዎች አሉ። ክርስቲያን መጥፎ ነው ማለት ሳይሆን ብዙ ተንኮል ያለበት ይኖራል። ስለዚህ ይህንን ነገር የተወሰኑ ሰዎች አንድ ቤተክርስቲያንም እያንዳንዱን ቤተክርስቲያን ለመጠበቅ ከዛ ሁላ ሺህ ህዝብ የተወሰነ ሰው ቢመደብ፣ አዲስ አበባ ላይ ላለውም ሌላም ቦታ ላይም ላለው የተወሰነ ሰው ቢመደብ ይበቃል። ሌላው ቢወጣ የተወሰኑ ቢጠብቅ፣ መስጊዶችንም በዚህ አጋጣሚ መጠበቁ መረሳት አይኖርበትም።
በጣም ጥሩ፣ ትክክል።
ያስፈልጋል። መስጊዱንም ባዶ ጥሎ መውጣት አግባብ አይደለም። ቢዘጋም ግን መጠበቅ አለበት። መስጊዶችም የሚጠብቃቸው ሰዎች ያስፈልጋሉ።
ወላሂ ማሻአላህ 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 አብዱልከሪም ማሻአላህ፣ ምርጥ ምርጥ ሀሳቦች ነው እነዚህ፣ በተለይ ያልተነኩ ሀሳቦች ናቸው። ጠብዓን የኡስታዝ አህመዲን ጀበልን post ሁሉም ሰው ያየ ይመስለኛል። አንደኛ እሱ ነገር አሁን አንተም እንዳሳሰብከው ይሄንን ነገር ትኩረት ሰጥተን ይሄንን ነገር በስርዓቱ ልንተገብረው ይገባል። እንደገና ደግሞ አንተ እንዳልከው በተለይ ደግሞ ሰላማዊ ሰልፈኛው ሁሉም በነቂስ ወጥቶ ሳይሆን የተወሰነው አካባቢውን የሚጠብቅ ሰው ሊኖር ይገባል፣ ከወንድም ከሴትም። በጣም ጥሩ ሀሳብ ነው። ይሄንን ነገር ልብ እንዲሉ ኢንሻአላህ እናሳስባለን። ጀዛከላህ ኸይር። ማሻአላህ በጣም ነው ማመሰግነ። እሺ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማሻአላህ አብዱልከሪም ያለው እንግዲህ ልብ ብላችሁ ሰምታችሁታል። ማሻአላህ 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 በሉ። ምክንያቱም ይሄ ነው እንግዲህ ይኸውላችሁ ሀሳብ ማመንጨት የሚያስፈልገው ለዚህ ጉዳይ ነው። በመጀመሪያ ላይ ስናገር የሰልማን አልፋሪሲን ታሪክ አምጥቻለሁ እና የሌሎችም ሰሓባ ታሪክ አምጥቻለሁ። ችላ የሚባል ሀሳብ የለም፣ አለቅ። ስለዚህ እነዚህን ነገሮች ኡስታዝ አህመዲን ጀበል የተናገረው ይሁን እንደገና ደግሞ ወንድማችን አብዱልከሪም አሁን ያሳሰበን እነዚህ ምርጥ ምርጥ ሀሳቦች ተግባራዊ ልናደርግ ይገባል። ሁላችንም ወደ የሀገራችን ወደ የመንደራችን እየደወልን ቤተሰባችንን ማስታወስ አለብን፣ ማሳሰብ አለብን። ጀዛኩም ኸይር። ናም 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 አሎ ናም ናም Afaan Amaariffaa dubbadhu, Oromiffaa yookaan nagaa gaarii gaarii yaada itti jirru quba qabdaa, waan irra jirru hin beeytaa? Ha? Hayyee, bakka Feesbuukatti deebi'iti, Facebook irratti nu hordofii hin dhufta achiin. ምናልባት ወንድማችን ያለንበት ሁኔታ የሚያውቅ አልመሰለኝም። ምናልባት ለጥያቄ ነበር የደወለው ይመስለኛል። ወላሁ ተዓላ አለም። በወንድሞቼ በጣም ይቅርታ፣ በእንትን የምትደውሉ በዋትሳፕ የምትደውሉ ዋትሳፕ እኔ ጋር አይሰራም። Warri WhatsAppiin bilbiltan biratti WhatsAppiin biyya kana keessatti bilbilaan hin dalagu። ስለዚህ የምትደውሉት በምንድን ነው የሚሆነው? ይቻላል። በኦሮምኛ ነዙ kottuutii dubbadhu, kottu dubbadhu ይቻላል። ስለዚህ በኢሞ ደውሉ፣ ኢሞdhaan bilbilaa. Warri bilbiluu barbaadan ኢሞdhaan okay። Warri bilbiluu barbaadan waan cufuu gaheef ኢሞdhaan bilbilaadha isin jedhee isin yaadachiisa. Rabbiin kheyrii irratti. Na'am. Hayyee. نعم አሉ نعم نعم ድምፅ የለም እዚህ ጋር፣ እኔ ጋር ድምፅ የለም። የደወልክ ሰው ለምሳሌ አቲካ አብዱራህማን ነው የሚለው፣ sagaleen hin jiru yookaan ammoo ድምፅ የለም። አሉ ስራ አታስፈቱና። መደወል የሚፈልግ መደወል ይችላል። እሺ እንግዲህ ባረከላሁ ፊኩም። ኢንሻአላህ አላህ ሱብሓነሁ ወተዓላን መለመናችንን እንዳንረሳ ተባብለናል። አሳሳቢ ነገሮችን ተመልክተናል። እንደገና ደግሞ ቅድም በጀመርኩት ሀሳብ ላይ የመጨረሻ መደምደሚያ ሀሳቦች ላድርግ። ለምሳሌ በቤተ አምልኮች አካባቢ ስናልፍ ቤተ አምልኮችን መጠንቀቅ አለብን። እንደገና ደግሞ ራሳችንም ጠባቂዎች መሆን አለብን። የህዝብ ንብረቶችን፣ የግል ንብረቶችን ሳንነካካ ማለት ነው። ነዓም።
ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላህ ወበረካቱ።
አለን ኡስታዝ።
ሐያኩም ላህ።
አላህ እንዴት ነህ?
ደህና ደህና፣ አልሐምዱሊላህ።
አልሐምዱሊላህ።
እሺ።
ትንሽ ሀሳብ ነበረኝ እና ሀሳብ ለመስጠት ነው።
እሺ፣ የሀሳብ ትንሽ የለውም፣ ማመንጨት ይቻላል ቢኢዝኒላህ።
ኢንሻአላህ ያው በስሜት እንዳልናገራል የሚገባባን ነገር ስላለው
ኢንሻአላህ ኢንሻአላህ ኢንሻአላህ።
ያው በመጀመሪያ አላህ ኸይር ጀዛህን ይክፈልህ መድረኩን ስላዘጋጀህ ማለት ነው። ሀሳባችን እንድንገልጽ እስካሁን ድረስ አላየንም ነበረ።
እሺ።
ብዙ ጊዜ ያው ሀሳብ ለመግለጽ እንደዚህ ያስፈልግና ይሄ ያስፈልጋልና ሌሎችም በዚሁ ቢቀጥሉ አንተም ብትቀጥልበት እና ሀሳብ የሚሰጥ ካለ የተለየ ሀሳብ የተሻለ ሀሳብ ያለው ሰው ሊኖር ስለሚችል በዚሁ ብትቀጥሉበት እላለሁ።
ብኢዝኒላህ ኢንሻአላህ እንቀጥላለን ብዬ ምኞት አለኝ፣ ሀሳቡም አለኝ። ኢንሻአላህ በየቀኑም እናደርገዋለን ኢንሻአላህ በተቻለ መጠን በየቀኑ፣ ካልተቻለም በሁለት ቀን አንዴም እንኳን ብናደርገው ትልቅ ነገር ነው። ኢንሻአላህ እንቀጥልበታለን ቢኢዝኒላህ ተዓላ ቢኢዝኒላህ።
ኢንሻአላህ ይሄ አሁን የተጀመረው ነገር እስከ መጨረሻው ጥግ ድረስ መታገል አለብን ብዬ አስባለሁ።
ኢንሻአላህ።
መቋረጥ የለበትም። ያው ያን ሰሞን ሆይ ሆይታ ሆኖ እንዳይቀር ማለት ነው። እና እኔ አሁን አንድ ያለኝ ሀሳብ መስጂዶች ጥበቃ እንዲደረግላቸው የራሳችን ጥበቃዎችን ማዘጋጀት አለብን ብዬ አስባለሁ። ሙሉ ትጥቅ ያላቸው መስጂዶችን ሊጠብቁ የሚችሉ ዘቦች መኖር አለባቸው። ሁለተኛ ነገር ደግሞ ህዝቡ የፖሊስ ስልክ ቁጥር የሚሆን እንዲሁም ደግሞ የእሳት አደጋ ስልክ ቁጥሮችን ሁል ጊዜ ሰጅሎ መያዝ አለበት ብዬ አስባለሁ። የሆነ አደጋ ሲፈጠር ወዲያውኑ ለማመልከት ማለት ነው።
በጣም ጥሩ።
እና ደግሞ ሌላው ደግሞ ለምሳሌ እንደዚህ አይነት አደጋዎች ሲፈጠሩ በመስጂድ ላይ ሙአዚኖች አዛን ይላሉ መሰለኝ አይደለ?
ናም።
ብለው አዛን ይላሉ አደጋ ሲፈጠር።
ናም።
እና ለምሳሌ አሁን የእሳት አደጋው ሲፈጠር ገብተው አዛን ማለት አይችሉም። ነገር ግን ምናልባት በመስጂዱ አካባቢ ሊሆን ስለሚችል መኖሪያ ቦታቸው ለእያንዳንዳቸው ማይክራፎን ተዘጋጅቶ እንዲህ አይነት አደጋ እንኳ ቢፈጠር በማይክራፎን አዛን ብለው ህዝቡ እንዲሰበሰብ ቢያረጉ እላለሁ።
በጣም ጥሩ፣ በጣም ጥሩ፣ ማሻአላህ።
እና ሌላው ደግሞ ያው እንደሰማነው በቪዲዮም በድምፅም ቤተ መንግስት ውስጥ ያለው ዲያቆኑ መስጂድ በዛ፣ እንደገና ደግሞ የሙስሊም ነጋዴዎች በዙ፣ ሱቆች በዙ የሚል ነገር ሰምተናል። መስጂድ በዛ አለ፣ መስጂድ አቃጠሉ። የንግድ ነጋዴዎች በዙ፣ የሙስሊም ነጋዴዎች አለ፣ ሱቃቸው ተቃጠለ። ምግብ ቤቶች በዙ፣ ሆቴሎች በዙ አለ፣ ሆቴል ተቃጠለ። እና ነገ ደግሞ ሙስሊሞች በዙ፣ ያው ከዚህ አይተናነስም በእርግጥ ያለው ነገር ግን ነገ ደግሞ መስጂድ በተሰበሰብንበት መስጂድ ላይ ሙስሊሙ በተሰበሰበበት በቦምብ ሊያጋዩን ሁሉ ይችላሉ። እና ከዛ በፊት ጥንቃቄ መደረግ አለበት። ቤተ መንግስት ውስጥ የገባው ዲያቆን እስከ እንዲወጣ መደረግ አለበት። ታግለን እንደምንም ማስወጣት አለብን። ቦታው አይደለም የዲያቆን ቦታው አይደለም ቤተ መንግስት ላይ። እና አብይ አህመድ ይህን እንዲያስብበት መደረግ አለበት ብዬ አስባለሁ።
ብኢዝኒላህ ኢንሻአላህ ኢንሻአላህ ብኢዝኒላህ። ይሄንን ጉዳይ የሚመለከታቸው አካሎች ከህዝቡ ጋር ኢንሻአላህ ብኢዝኒላህ ተዓላ አንድ ውጤት ላይ ይደረሳል ብለን ኢንሻአላህ ከአላህ ሱብሓነሁ ወተዓላ ተስፋ እናደርጋለን። አላህ ያሳካው ኢንሻአላህ ብኢዝኒላህ ተዓላ።
ኢንሻአላህ።
ብኢዝኒላህ ብኢዝኒላህ። ማሻአላህ ማሻአላህ። እንግዲህ ሀሳቦችሽ በጣም ምርጥ ናቸው። በተለይ ህዝቡ የፖሊስና የእሳት አደጋ ቁጥሮችን በስርዓቱ አውቆ መዝግቦ ሊጠቀምባቸው ይገባል። አንድ አደጋ ሲደርስ ገና ቁጥር ፈልጋለሁ፣ ለማን ልንገር፣ እንዴት ልሁን ከሚጯጯህ ለሚመለከታቸው አካል ማሳወቅ፣ አደረጉትም አላደረጉትም በእነሱ ላይ ማስረጃ ይሆናል።
ማንኛውም የተለይ ሁላችንም በያለንበት ሀገር ኢትዮጵያም ላይ ብቻ ሳይሆን በያለንበት ሀገር ለምሳሌ እኔ ምንም የለኝም፣ ግን አሁን ሳስበው ጥቅም በጣም ትልቅ ጥቅም እንዳለው ነው የተገነዘብኩኝ።
ትክክል ትክክል ነው። ሁላችንም በየሀገራችን በየምንኖርበት ማወቅ ግዴታ አለብን። ለራሳችንም ይሁን ለጎረቤታችንም ለሌላ ለአንድ ቆን ይሆናል።
አዎ በጣም።
ብኢዝኒላህ። ጀዛኪላህ ኸይር።
በመጨረሻም ደግሞ ድሉ ኢንሻአላህ ከኛ ጋር ነው። ያው ትንሽ ሰብር እያጣን የተቸገር ነው። አላህ ሰብሩን ይስጠን እና እስከ መጨረሻው ድረስ እንታገላለን። የጁምዓውን ደግሞ ኢንሻአላህ ሰላማዊ ሰልፍ አላህ በሰላም ይጠናቀቃል ያድርገው። ትንኮሳዎች እንዳይኖሩ መጠንቀቅ ያስፈልጋል። ያ 2004 ላይ ያስታውሳለሁ። ታክሲዎች እንደዚህ ባሶች ተሰባብረው ሙስሊሙን የሰበረው ብለው ያደረጉት ነገር ነበርና አሁንም እንደዚህ አይነት ነገር እንዳይፈጠር መጠንቀቅ ያስፈልጋል። ጠጠርም ሳይወረወር ማለት ነው።
ናም ትክክል። አሁን እኮ እኛ አሁን ይህ ውይይት እያደረግን ያለነው ለዛሬውና ለነገው ብቻ አይደለም። ምክንያቱም አሁን የአርብ ዕለቱ አንደኛ ነገር ተጠራም አልጠራም ህዝቡ መውጣቱ የማይቀር ጉዳይ ነው። ቀኑም አርብ ነው፣ ጁምዓ ነው። ጁምዓ ደግሞ በሙስሊሞች ዘንድ ያለው ቦታ በጣም የታወቀ ነው። በማንኛውም ሙስሊሙም ካፊሩም ያውቀዋል ይሄንን። ስለዚህ እኛ ይሄንን ዝግጅት የምናደርገው ለነዚህ ለተቀሩት ቀናቶች በዚያ ቀን ለሚከናወነው ህዝባዊ ሀገር አቀፍ ሰላማዊ ሰልፍ እንዴት መዘጋጀት አለብን ነው። እንግዲህ እንደምታውቁት ሌላ ነገር ይቅርና አንድ ሰው አንድ ለሚያደርገው ነገር ዝግጅት ያደርጋል። ይሄ ምናልባት እንደ ዝግጅት ሊሆን ይችላል። በሰሞኑን የሚደረገው ሰው በስሜትም በምንም በምንም ይውጣ፣ ለዛ ቀን ምናልባት መዘጋጃ ሊሆንልን ይችላል። እናም ኢንሻአላህ ለዚህ ጉዳይ ደግሞ እየተመካከርን እንቀጥላለን። ጀዛኪላሁ ኸይረን። አላህ ይባርክሽ፣ አላህ ይጠብቅሽ።
እሺ ጀዛከላህ ኸይር።
ሹክራን ሹክራን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት አላህ ሱብሓነሁ ወተዓላ ኸይር ውስጥ ያቆያችሁ፣ ሀገራችንን ሰላም ያደርግን። አላህ ሱብሓነሁ ወተዓላ መብታችንን በሙሉ የሚጠበቅልን ያደርግልን። መብታችን ተገፍቷል። አምልኮ ቤቶቻችን ተጎድተውብናል፣ ወድመውብናል። አላህ ሱብሓነሁ ወተዓላ ሰላሙን ያምጣልን። ሀሳባችንን ገንቢ በሆነ መልኩ እየተወያየን ያለነው ልናቆም ደርሰናል። ነዓም።
ሄሎ።
ነዓም።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
በየትኛው ላድርግ? በኦሮምኛ ወይስ በሁለት?
Kama sitti toleen jedhi, kama sitti toleen።
Okay፣ ብዙ ሰው እንዲሰማ እኔ በአማርኛ ለማድረግ እፈልጋለሁ።
ትችላለህ፣ መብትህ ነው፣ መብትህ ነው በፈለገ ቋንቋ መናገር።
አዎ፣ jalqaba irratti okay፣ መጀመሪያ ማለት እኛ እያደረጋችሁ ያላችሁት ነገር በጣም ደስ ይላል። ራሳችን እንድናስታውስ ያደርጋል እና የምናደርገውንም ተቃውሞ እንግዲህ በፕሮግራም እና planned በሆነ አካሄድ መሄድ እንዳለብን የሚያሳይ ነገር ነው። Because ማስታወስ ያለብን ከዚህ በፊት ለዱንያዊ ወይም ደግሞ ለፖለቲካ ፍጆታ ምን ያህል ስንዘጋጅ እንደነበረ፣ ሰላማዊ ሰልፍ ለማውጣት ልክ ጀዋር ሲጠራን ማለት ለዱንያዊ ነው፣ ያ እዚህ ዱንያ ላይ ነገሮችን ለማስተካከል። ዲናችን ግን ስነካ እንዴት ነው ለተቃውሞ የምንዘጋጀው? እዚህ ውጭ ሀገር ላይ አገር ቤት እንዴት ነው መዘጋጀት ያለብን? እንደዛው መጠባበቅ አለብን። አገር ቤት ደውለን እዛ አርሲ ላይ ተዘጋጁ፣ ሀረርጌ ላይ ተዘጋጁ፣ ወለጋ ላይ ተዘጋጁ፣ ባሌ ላይ ሁሉም ቦታ ላይ ተዘጋጁ ብለን ስንደዋወል እንደነበር ዛሬም ለዲናችን ስንል በእርግጥ እኛ በፖለቲካ ተዘፍቀን ራሳችንን ረስተን የነገ አክራችንን ስለረሳን ዛሬ ደግሞ ማስታወስ አለብን። ወደ አክራችን መመለስ አለብን። ያው ፖለቲካ እንዳለ እንተዋለን ማለት አይደለም፣ ግን አሁን የመጣብንን ጥላትን ለመመለስ አንድ ሆነን ተባብረን ኡስታዞቻችን የሚያስተላልፉትን መልእክት በትክክል እንትን ብለን specially ገጠር አካባቢ information የላቸውም፣ information ኑን እንዲያገኙ ማድረግ አለብን የሚል አስተያየት ነው ያለኝ እኔ።
ማሻአላህ ማሻአላህ። እንግዲህ ፕላን እንድንሆን ነው የምንሰራው ነገር ሁሉ ስርዓት ባለው ሁኔታ የምናደርገው ድርጊት፣ የምንናገረው ቃል፣ የምንወጣበት ቀንና ሰዓት፣ አካባቢ፣ ቦታው ሁሉ የታወቀ ይሁንና ስርዓት ይዘን እንንቀሳቀስ። ያን ካደረግን ኢንሻአላህ ወደ ድል ደጃፍ እንቃረባለን ነው። ጀዛከላህ ኸይር።
አዎ እሱ ነው። ግን እዚህ ላይ እኔ ማለት የምፈልገው ያው አብዛኞቻችን ከኔው ጭምር ብዙ ነገር የረሳነው ነገር አለ። ማለት ችግር ስመጣብን ብቻ አይደለም። ከዚህ ውስጥ ከዛሬው ጀምሮ እያንዳንዳችን ለዲናችን እንቁም፣ መከፋፈል ይቁም። ፖለቲካ ላይ ያው ሁሉም የራሱ የሆነ አመለካከት ሊኖር ይችላል። ግን ዲናችን ላይ አቋም ሊኖረን ይገባል። ጉራጌ ሳንል፣ ስልጤ ሳትል፣ ኦሮሞ ሳትል፣ ማንም ሳትል አንድ አላህን ብቻ ነው የምትገዛው፣ ረሱላችን ሰለላሁ ዐለይሂ ወሰለም ነው የምንከተለው። ስለዚህ ዲናችን ስነካ አንድ መስጊድ ነው ያለ፣ ሌላ መስጊድ የለንም። አንድ ቁርአን ነው ያለ።
ስለዚህ ይሄ ነገር ተነካብን፣ አንዴም ሁለቴም ነው። ያልተቃጠለውን ተቃጠለ እያሉ ሰዎች ምን ያህል እዚህ ውጭ ሀገር፣ እኔ ሩቅ ነኝ ያለሁት፣ ሌላው አሜሪካ ነው ያለው። ምን ያህል የውሸት ፕሮፓጋንዳ ሲሰሩ አይተናል። ሲሰሩ በረዶ ላይ ሲቆሙ ነበር ሰው ለባጥል ማለት ነው። እኛ ግን ሀቅን እውነተኛ ዲንን ይዘን 35 መስጊድ ተቃጥሎ ተኝተን የምናድር ከሆነ፣ ምንም ስጋት የማይገባን ከሆነ የት ነው ያለነው ብለን ራሳችን የማየት ግዴታ ነው ያለብን ብዬ ነው የምገምተው። Because አሁን እኛ ራሳችን ስለረሳን ይሄ ነገር ሁላ የሚደረገው ከቤተ መንግስት መሆኑን እያየን ዳንኤል ክብረት የሚሰራውን ነገር፣ በነገራችን ላይ አላራዝምም፣ ይቅርታ አድርጉልኝ ኡስታዝ።
እሺ፣ አብሽር።
እንትን ለምሳሌ እንትን እንትኑ መስጊዱ ከመቃጠሉ በፊት፣ ከዛ በፊትም ተናግሮ ነበር። እዛ አካባቢ ያሉ አናሳ ሙስሊሞች ችግር አለ ብሎ ቦምብ መስጊድ ላይ እንደተወረወረ ብዙ ሰው ሰምቷል። ግን አይቶ ባላየ ነው ዝም ያለ። ከዛ በፊትም አሁን ትላንትና ከትላንት በስቲያ መስጊድ አራት መስጊድ ሲቃጠል ተመሳሳይ ነገር ነው የተደረገው። ኔትወርክ ጠፍቷል፣ ተዘግቷል። ይሄ information እና አህመድ ጀበል ካሌላቸው ማግኘት አለባቸው። ከ10 እስከ ሰዓት ጀምሮ ይሄ እንትኑ መናኸሪያ አካባቢ ተዘግቶ ነበር። መናኸሪያ ከመናኸሪያ ማግባት አይቻልም፣ ማውጣት አይቻልም፣ ወደ ሞጣ አካባቢ ማለት ነው። ሶስተኛ የመናኸሪያው ሰውየው ማለት ሙስሊም ስለሆነ ብቻ ከዛ አስነሱት። ይህንን information ያስተላልፍብናል ከማለት ማለት ነው። እና ሌላ የመሳሰሉ እንትኖች ነበሩ። ስለዚህ ይህንን information ም እና አህመድ ጀበልም አላቸው። አላህ እድሜያቸውን ያራዝምልን። ስለዚህ እኔ መጨረሻ ላይ ማለት የምፈልገው ምንድን ነው፣ አንድ እንሆን፣ ትክክለኛ information ለማህበረሰቡ እናስተላልፍ፣ አንተኛ። ዛሬ ዲናችን እንግዲህ መጥፎ መጥፎ የሆነ ቦታ ደረጃ ላይ ደርሰናል። እኛ ከራሳችን ከማርሳት ነው የተነሳ ነው ብሎ አላህ ጀዛችሁን ይክፈል። አመሰግናለሁ።
በጣም አመሰግናለሁ። ጀዛከላ ኸይር። ምርጥ ሀሳቦችን አቅርበህልናል። በመካከላችን አንድነታችን መጠናከር አለበት። ለፖለቲካው ስንሮጥ፣ ስንታገል፣ ስንፋለም እንደነበረው ሁሉ አሁን ደግሞ ይሄ የአኺራችን ነው፣ የመግቢያችን ነው፣ ቤታችን ነው፣ የመጨረሻ ነው፣ መኖሪያችን ዲናችን ነውና ለሱ ደግሞ የበለጠ መንቀሳቀስ አለብን። በያለንበት በየሀገሩ በየዲያስፖራውና በተለያዩ ሁኔታዎች ያለን እንቅስቃሴ እጅግ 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 አናሳ ነውና መጠናከር አለበት ነው የምትለው። እንደገና ደግሞ በሀገር ቤት ያሉ ወንድም እህቶቻችንንም ማሳሰብ አለብን፣ ማስተማር አለብን፣ ማሳወቅ አለብን ነው የምትለው። ባረከላሁ ፊክ።
Ustaaz, dhumarratti dhiifama, waan takka qofa jechuu barbaada, dhiifama dhumarratti.
Jedhi jedhi, homaa rakkoon hin jiru.
Namni afaan Oromoo dhageettan, ilmaan Oromoo hundi keessanii warri dhagaa jirtan, sirriidha. Akka Oromootti siyaasa miidhamnee jirra. Garuu amma Oromoo waan Oromoon aangoo qabatee kanaafi Oromoo aangoo irraa buusuu fi Oromoo akkas gochuu fi siyaasa Oromoo balleessuu fi Oromoo irratti warra aareetu masgiida guba jettan jennee yeroo hunda masgiidni 35 yoo gubatu, yoo diigamu, yoo kan callisu taate, kun dhugamatti waan sirriidha miti. Kaanee dhaabbachuudha qabna diinii kenna. Kaanee akkuma siyaasaaf lollu kanatti an nama social media kana gubbaratti dubbatu keessaa nama tokko. Garuu mootu diiniidhaaf ol bahee dubbatu. Yoo diiniif dubbanne akka waan agartee diinii kanaaf dubbachuun siyaasa keenya miidhuu kan fakkeessu yoo taane, diinii keenya karaa alkallattii fi kallattii illee miidhaatii jirra. Tokkummaadhaan kaanee keessattuu ilmaan Oromoo baay'ina qabnu fayyadamne, baay'inni keenya faayidaan qabu yoo ittiin fayyadamin jechaadha. Gadi baanee dhaabbachuudha qabna. Beekumsaa miti kun, wallaalummaa malee jechaadha. Wallahi siyaasni bakka barbaadetti haasa'u yoo diiniin keenya hin jiraatin jechaadha. Kan hin jiraannu diinii keenya, diinii keenya waa hunda caalchisuu qabna, caalchisuu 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 qabna jechaadha. Islaamummaa waa hunda nu dursuu qaba. Kanaaf islaamummaa keenya waa hunda dursinee tokkummaadhaan dhaabbanne, nuti sabaaf sablammii biyya san keessa jirullee ofitti hammanne, information afaan Oromooti, namni hedduun afaan Oromoo hin dhaga'u, afaan Amaariffaa hin dhaga'u, afaan Oromooti biyya dabarsine. Akkuma duraan guutuu Oromiyaa irratti hiriirri magaalota 200 irratti bara 2016 taasifame sanitti, ammallee karaa diina keenya itti naasisuun, karaa diinii keenya mataa itti ol qabachiisuun, baadiyyaa hunda bilbilee, nuti hundi baadiyyaarraa dhufne, hedduun keenya social media kanarra warri jiru baadiyyaarraa dhufne, bilbilee itti gaafatamummaa keenya, dirqama keenya haa baanu, dirqama Rabbiin nurra kaa'e haa baanu. Hundi keenya dirqama qabna waan taateef kanumaa isin caalaan beekumsaas Rabbiin umrii isin haa dheeressu.
Baarakallahu fiik. Rabbi si haa jiraachisu, Rabbi si barakaa si haa taasisu. Jabaadhu, akkanumatti itti fufi. Ummata dammaysaa, ummata yaadachiisaa, ummata kakaasaa.
Ishi, galatooma.
Hayyee, galatoomi, atis khayri keessa jiraadhu. Waalaikum salaam warahmatullahi wabarakatuh. Obboleessi keenya waan jedhe dhageettanii jirtanii, Rabbi jazaa khayrii isaa haa deebi'u. Agartanii, wal yaadachiisuu, wal kakaasuu barbaachisa. Agartee wayita agartee waa'een Oromummaa tuqamee waan baay'ee dubbannee turree, waan baay'ee haasawinee turree, waan baay'ee goonee turree, wanni duubatti nu hafe hin jiru jedha. Wayita amantaan keenya agartee nu jalaa tuqame ammoo agartee diinni kara biraatiin nutti dhufee akka nu hin sobne jedha obboleessi keessa. Maal jedha? Akka nu hin sobamne jaraaf, akka diinni nu hin sobne agartee malaan Oromoo agartee aangoo irraa buusuuf kana godhan jechuun hin mala. Aslanuu yoo warri aangoo irra jiru kalaallu taate, wanni inni dalagaa jiru waan Oromoof malu moo hin malu jechuu arginee jirra. Rabbiin keenya subhaanahu wa ta'aalaa nu haa tolchu. Agartee nu amma dubbiin mataa amantaa keenya, amantaan keenya nagahaan agartee Rabbiin keenya subhaanahu wa ta'aalaa akka Rabbii keenya nagahaan gabbarachuu dandeenyu ta'uu nu barbaachisa. Rabbi nu haa jabeessu, isinis jabaadhaa, jabaadhaa, du'aa'ii agarteetti jabaadhaa. Rabbiin keenya subhaanahu wa ta'aalaa tortuu irra nu haa turchiisu. Rabbiin keenya subhaanahu wa ta'aalaa khayri irra nu haa turchiisu. Jazaakumullahu khayran. እናም ወንድሞቼ እንበርታ፣ በኸይር ላይ እንበራታ። ሰዎች ወንድሞቻችንን ዘመዶቻችንን በያሉበት እናስታውሳቸው፣ እናሳስባቸው፣ እንዲህ አድርጉን ማድረግ ያለባቸውን ዛሬ ስንወያይ የቆየውን ነገር ኢንሻአላህ እነሱንም እናሳስባቸው። ቤተሰቦቻችንን ወደ አገር ቤት እየደወልን እናሳስባቸው ነው ምላችሁ። በመጨረሻ የመጨረሻ አስተያየት እቀበልና በዚሁ ለመቋጨት ኢንሻአላህ እንገደዳለን። ጀዛኩሙላህ ኸይር። ነዓም።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
እንዴት ናችሁ?
አህለን።
አልሐምዱሊላህ፣ ደህና ናችሁ?
ደህና አልሐምዱሊላህ።
እኔም እንግዲህ የተሰማኝን ለመናገር ነበረ አስተያየት ለመስጠት።
በጣም ጥሩ። አሁን እኛ ትኩረታችን ወዴት ነው? ልብ ካልከን ሰላማዊ ሰልፈኞቹ ሰላማዊ ሰልፍ ወጥተዋል። ሰላማዊ ነው ስሙ። በሰላም ወጥተው በሰላም መግባት አለባቸው። በአካባቢያቸው ያለው የሚያልፉበት መንገዶችም ሰላም መሆን አለባቸው። ሌሎችም መንካት የለባቸውም፣ እነሱም መነካት የለባቸውም የሚለውን እየተወያየን ያለ ነው። ምን ቢሆን ነው ያ በስርዓቱ ሊከሰትልን የሚችለው፣ ሊተገበር የሚችለው? ናም። ወጣ፣ በራሱ ይውጣ በሌላ ችግር ይውጣ አላውቅም። እኔም እየደወልኩለት ነው። ነዓም፣ ወጣ እኮ።
አሎ።
አቤት አቤት። እሺ እንግዲህ አሁንም ተመልሶ ወጥቷል። የመጨረሻ እቀበላለሁ ብያለሁ። እድለኛዋ እህቴ ነች። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ ኡስታዝ።
ነዓም።
Yaada kan keessan Facebook irratti hordofaan ture, ana Nazuudha.
Hayyee Nazu, akkam jirta? Nagaa qabdaa?
Alhamdulillah ustaaz, nagaa kooti. Ani yaada kan keessan asirratti hordofaan ture, yaada obboleewwan keenya kakaasan tokko tokko baay'ee kan namatti toludha. Anis yaada jaraarraa kanatti ta'e hin qabu, garuu hiriira guddicha gaafa Juma'aa ta'uu irratti uummanni kan keenya kan biyya keenya ta'e jiru hiriira sanarratti ijoollee umriin jaraa bi'aan waggaa 10 gadi fudhatanii bahuu qabanu. Dubartoonni kan keenya seeraan achirratti of eeggannoodhaan bahuu qabu, ilmaan isaanii mana dhiisanii. Yaani wanti tokko yoo ka'e ijoolleen kun illee dhaloota fuulduraatiif maatii jaraarraa waan akkasii barataa ol bahuu qabu wanta ta'eef, akka yaada tokkotti ijoollee sabii sabii fudhatanii bahuu qaban jedhaan.
Maashaallah, bareeda.
Namaan galu. Namaan galu, ijoolleen kun yoo gara fuulduraatti hafan wanta kana dhaalaa deemu wanta ta'eef, mana ta'anii ijoollee jaraa mana dhiisanii ba'anii mana ta'anii ilmaan jaraa hordofanii natti tola akka yaada kan kooti.
Maashaallah, maashaallah, bareeda bareeda, maashaallah.
Facebook irratti ijoolleen tokko tokko xixiqqoo ta'anii umriin jaraa kan waraqaa dhaaddannoo fudhatanii kan fuuldura irra fa'i ba'antu jiru. Yeroo fuuldura irratti wanti tokkotu ka'e, ijoolleen sun jalqabaa kan balaa wayiitiif sababa ta'u ijoollee daa'imman sana jechuudha.
Maashaallah, baay'ee bareeda wallahi, yaada bareeda, yaada namuun dubbatini, jazaakillah khayr.
Kanaaf ilmaan jaraa mana ta'anii
Jaraatti of eeggannoodhaan karaa seera qabeessaan miira aarii, miira waan biraa osoo hin galin, dubartoonni illee akka dubartootaatti salfii kophaatti qabatanii dhiiraa wajjin walitti makamuu dhiisanii haala kanaan dhaaddannoo jiraa osoo agarsiisanii, akkuma Oromiyaa guutuutti, akkuma biyyattiitti fakkaataa hiriirri guyyaa jimaataa haala kanaan utuu ba'anii kan namatti toludha. Rabbiin uummata musliimaa nuuf eegu biyya keenya keessatti inshaallah. Xiqqoo si haara galfannee jennaan ammas immoo nutti ka'eera.
Rabbi jira insha Allah, Rabbi nu tumsa insha Allah.
Inshaallah. Na ammas immoo amma fakkeenyaaf namoonni tokko tokko waa'ee poolisii irratti kaasu. Jalqabuma irratti poolisiin hojiin isaa maa inni yeroo gara Baaleetti natti fakkaata har'aa argitanii yoo ta'e jechuudha, namoonni tokko tokko kan suuraan jiraa gadhiifamaa jiru jechuudha. Poolisii irraa wanti eegamu hin jiru. Uummanni kan keenya ofii miira keessa galuu dhiisee tasgabbiidhaan ofii isaatti of eegaa sagalee isaa dhaggeeffachuu qaba. Poolisii irraa, mootummaa irraa wanti eegamu hin jiru jechuudha. Ofumaa isaatii of eeguu qaba uummanni kan keenya. Jararraa dullaa malee durumaa musliimni biyya keenya jararraa dullaa malee wanti inni barataa dhufe hin jiru. Wanti inni argatu hin jiru jararraa.
Insha Allah.
Kanaaf ofumaa jaraatti ofii jaraatti jalqaba itti yaadanii waan kana namoota kanarratti dandeettii qabu jedhan ofii jaraatti uummanni musliimaa akka biyya biyyaatti, akka ganda gandaatti kaa'atanii, naannoo beeta kiristaanaa irrattis, naannoo masgiidaa irrattis, naannoo dubartiitiinis gara dhiiraatiin wanta akkasii kakka'ataa utuu gadi ba'anii natti tola akka yaada kan kootitti.
Insha Allah.
Jara duwwaa irratti amanuun hin ta'u. Jarri nama nuuf taasisu.
Bareeda, bareeda, maasha Allah.
Kanaaf namni inni amma fakkeenyaaf nuti biyya alaarra teenyeeti kan nuti yaada kana dabarsannu, namoonni biyya keessaa yaada carraa kana dhaggeeffatanii yaada dabarsanu biyya keessatti ammuma ta'een bilbilanii, ammuma ta'e ta'een birrii 10 illee guutatanii uummata keenya gara baadiyyaa kanaatiif yaada namoonni asirratti kennan illee uummata baadiyyaatiif raabsuu qabu, akka uummata baadiyyaa bira ga'u, akka uummanni keenya miiraan gadi ba'ee ilmaan isaa daa'ima fudhatee bakkeetti illee waan tokko hin taaneef, uummanni sagalee kana asirratti dhaggeeffatu illee, warri carraa argitan, warri carraa argatan, warri biyya keessaa uummata baadiyyaa keessaaf kan sagalee dhageenye namoonni jijjiiru baay'een kan tiviidhaan illee waan akkasii hin hubanne, uummanni kan keenya baadiyyaan jaamaa jaamaa danuu jiru. Warri dhaga'an bilbilaan illee taraa taraa amma danda'ame wal ga'anii biyya keessa raabsan baay'ee namatti tolan jedha ana kan kooti.
Insha Allah, bi'idhnillah, Rabbi nu haa taasisu, Rabbi walitti nu haa qabu. Galatoomii, Rabbi jazaa kheyrii si haa deebi'u.
Aywa, kanuma yaadni kan koo. Rabbiin immoo insha Allah muslima irra keessa nuuf aansu. Insha Allah Rabbiin immoo waanuma hundaaf iyyuu Rabbiin sabrii keenya ilaalee gara fuulduraatti maalan jedha danda'een dubbadhu ustaaz.
Insha Allah ni taasisa, Rabbi nu taasisa. Du'aa itti jabaannaa, waan agartee dalaguun nurraa eeggamullee dalaguu qabna. Rabbi nu haa gargaaru.
Insha Allah kanuma yaadni koo. Assalaamu alaikum warahmatullahi wabarakatuh. Isin illee Rabbiin umurii keessan nuuf dheeressu, haaluma kanaan itti nu fufaa isinis.
Insha Allah ta'ala, insha Allah.
Mariiwwan kana irratti yeroo hunda mariiwwan akka kana irratti torbee keessaa illee bi'aan gisee tokko wanta akkasii godhamu ture. Amma Abdurrahiim yeroo baay'ee gadhiisaa ture jechuudha. Wanti kun osoo hin dhufin Abdurrahiim yeroo baay'ee gadhiisaa ture jechuudha. Kanaaf uummanni keenya yaani waan bicuu si argatee gammachuu siitiin calluma hidhee taa'uu qabu jechuudha.
Insha Allah, insha Allah, bi'idhnillah, insha
Amma nu mudate kanarraa ilaallate uummanni keenya gara fuulduraatti cimaa deemuu qaba. Ofii kan keenya kaka'aa deemuu qaba malee biyya sana keessatti uummanni musliimaa durumaa kaasee kan miidhamaa dhufe wanta ta'eef wanti adda ta'e jiraata jedhee yaadu ana kan kooti.
Insha Allah nuu ta'a, bi'idhnillah, hin ta'a, murdi isaatu nuu ta'a insha Allah ta'ala.
Inshallah Rabbi irraa abdiin hin kutatamu. Kanumaa isin dheeressu. Assalaamu alaikum warahmatullahi wabarakaatu.
እሺ፣ galatoomi, جزاك الله خيرا. وعليكم السلام ورحمة الله وبركاته. بارك الله فيك. Hayyee, galatoomii obboleettiin teenna, haa galatoomtuu. Yaada baay'ee nu baafte. Yaadonni amma akhira irratti nu dhufan kunniin yaada babbareedatu jira. Agartee ilmaan daa'imoota ትናንሽ ልጆችን ይዘን አንውጣ፣ መውጣት ተገቢ አይደለም ነው። እንደገና ደግሞ ሴቶችም ለብቻቸው ይውጡ፣ ሰልፍ ሲወጡ ከወንድ ጋር ተቀላቅለው ሳይሆን ለብቻቸው ይሁኑ ነው። ምክንያቱም አጭበርባሪ በዚህ መካከል ሊገባ ይችላል፣ ልትገባ ትችላለች። ይሄ ደግሞ ልዩ የሆነ ስልት ነው። እነዚህና የመሳሰሉትን ሀሳቦች እያመጡልን ወንድሞችና እህቶቻችን ኢንሻአላህ የፕሮግራማችን ይቀጥላል። በነገው ዕለትም አላህ ካለ አላህ የነገ ሰዎች ይበለን። እስከዚያ ድረስ በሰላም ቆዩ። ያ ረቢ ሀገራችንን ሰላም አድርግልን። ያ ረቢ መስጅዶቻችንን ጠብቅልን። ያ ረቢ masaajida keenya nu eegi, biyya keenyallee salaama nu taasisi.
ያ ረቢ እስላሙማ keenya ol nuu fuudhi። ያ ረቢ እስላማችንን እስልምናችንን ከፍ ከፍ አድርግልን። ያ ረቢ አብያተ ኢባዳዎቻችንን ያ ረቢ ጠብቅልን። ያ ረቢ ከመጥፎ ጠብቅልን። ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። ያ ረቢ ምቀኛ፣ ሸረኛ፣ ሴረኛ፣ ተንኮለኛውን ሁሉ ያ ረቢ ያዝልን። ያ ረቢ ያዝልን። ያ ረቢ አንተው እዛው ያዘው። የሱን በላ፣ የሱን ተንኮል፣ የሱን ሸር ወደሱ መልሰው። ያ ረቢ ምቀኛውን፣ ተንኮለኛውን፣ ሸረኛውን፣ ሴረኛውን ያ ረቢ ሙጅሪሙን ሁሉ ያ ረቢ መልስልን። አንተው አሸናፊ ነህ። ያ ረቢ ያ አላህ ያ ረቢ ሰላም አድርግልን። ያ ረቢ ዲናችንን ከፍ አድርግ። ያ ረቢ ሀገራችንን፣ ዲናችንን፣ ኡማውን ከመጥፎ አደጋ ሁሉ ጠብቅልን። ያ ረቢ በኸይር ላይ የምንኖር ያ ረቢ ያ አላህ አድርገን። ያ አላህ ያ ረቢ እስልምናችንን በስርዓቱ አውቀን የምንተገብረው አድርገን፣ በኢስላም ህግና ደንብ መሰረት የምንሰራ፣ በሸሪዓችን የምንኖር አድርገን። ያ ሐዩ ያ ቀዩም ማንንም ሳንጎዳ፣ ማንም ሳይጎዳን፣ ማንንም ሳንነካ፣ ማንም ሳይነካን ያ ረቢ በሰላም በደስታ በጤና የምንኖር አድርግልን። ሀገራችንን ሰላም አድርግልን። ሀገራችንን በኸይር ላይ አቆይልን። ያ ሐዩ ያ ቀዩሙ ያ ዙል ጀላል ወልኢክራም። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. እነዚህን የሰማችኋቸውን ሀሳቦች ሁሉ እያንዳንዳችሁ የምታስታውሱትን በፌስቡክ ገጻችሁ ላይ ጻፏቸው። ህፃናቶች ወደ ለምሳሌ ሰላማዊ ሰልፍ እንዳይወጡ ይሁን አደራ፣ እንደዛ አድርጉ። ሴቶች ስትወጡ ሰልፍ ለብቻ ውጡ። እንደገና ወንድሞቻችንን እንታደግ፣ እየሰራን ስድብ እናቁም፣ መጥፎ ነገሮችን አንናገር። እንደገና ደግሞ ስሜታዊ አንሁን እያልንና የመሳሰሉ ነገሮችን እያሳሰብን ሁላችንም እስቲ እዚህ አሁን ኦንላይን ላይ ያለን ብቻ ደግ ደግ ነገሮችን ጽፈን ለቤተሰቦቻችን ይሁን ለሚከታተሉን ይሁን በተለያዩ ሁኔታ እናስተላልፍ። እንደገና ደግሞ ቤተሰቦቻችንን ልክ ሌላው ጊዜ ደውለን እንደምንጠይቃቸው ሁሉ ደውለን አደራ እንበላቸው። ጀዛኩሙላህ ኸይረን፣ ባረከላሁ ፊኩም። አላህ እንደገና በሰላም በደስታ በጤና በኸይር ላይ እንደገና ያገናኘን። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።